ታዲያስ ታዲያስ እንዴት ናችሁ? ቅዱስ ኤልያስ ነኝ። እንኳን ወደ ዋሽ Bad Boy Movies ተመልሳችሁ መጣችሁ። ዛሬም እናንተን ሊስማማ የሚችል፣ ዘና ፈታ ረሃ ሊያደርጋችሁ የሚችል ፊልም ይዘን መጥተናል። ይህ ፊልም የመጀመሪያው ክፍል ከዚህ በፊት እዚህ ቻናል ላይ ተለቆ ቀሪዎቹ ሰባት ክፍሎች ደግሞ ረሃ ፊልምስ ወይንም የኛ ተከታታይ ፊልም የምንለቅበት ሁለተኛ ቻናል ላይ ተለቆ ነበረ። ዛሬ ሁሉንም ክፍሎች በአንድ ቪዲዮ አዘጋጅቼ መጥቻለሁ። ነገር ግን ፊልሙን ከመጀመራችሁ በፊት እንድታውቁት ያክል መናገር የሚኖርብኝ ነገር አለ። ክፍል አንድን ስታዩት በእርጋታ እንድታዩት እመክራለሁ። ምክንያቱ ደግሞ ፊልሙ ታሪኩ ትንሽ ሰፋ ያለ ታሪክ ስለሆነ ክፍል አንድ ላይ በደንብ ለማስረዳት ተሞክሯል። ስለዚህ በትዕግስት ክፍል አንድን ካያችሁ በኋላ ቀሪዎቹ ክፍሎች እናንተ ላቁም ራሱ ብትሉ ለማቆም በጣም ከባድ ፊልም ነው። እንደሚመቻችሁ፣ በጣም እንደምትወዱት አልጠራጠርም።
አንድ ሚስጥራዊ ቫይረስ አብዛኛውን የምድር ሕዝብ ከገደለ በኋላ ከ2 ሚሊዮን ያነሱ ሰዎች ብቻ ይቀራሉ። እንደ ቫይረሱ የጎንዮሽ ጉዳትም የተረፉት ሰዎችና ከወረርሽኙ በኋላ የሚወለዱት ልጆች ሁሉ ይታወራሉ። ጊዜው በሄደ ቁጥር እይታ ተረት እየሆነና በሰማይ ለሚበሩ እንስሳት ብቻ ያላቸው ችሎታ ይሆናል። እንደ ማሽተትና መስማት ያሉ ሌሎች የሰው ልጅ የስሜት ህዋሳት አቅም እየጨመረ ስለሄደ ሰዎች ያለ እይታ በህይወት መቆየት እንዲችሉ አድርጓቸዋል። ቴክኖሎጂ ግን ስለሌለ ዓለም እንደገና ወደ መካከለኛው ዘመን ትመለሳለች። እናም አልፎ አልፎ ማየት የሚችሉ ልጆች ሲወለዱ እንደ ጠንቋይ ተደርገው ስለሚወሰዱ ወዲያው ይገደላሉ። ካንዟ በሚባል ከተማ ኬን የተባለች ንግስት ትኖራለች። እሷ የጠንቋይ ሰራዊት መሪና በግድብ ላይ የተቀመጠውን ከተማ ሁሉ የበላይ አስተዳዳሪ ናት። ንግስቲቱ እጅግ በጣም ሃይማኖተኛና ማየት የሚችል ሰው ሁሉ የእግዚአብሔርን ፍላጎት የሚጥስ እንደሆነ ታስባለች። ስለዚህም ኃይሏን ያለ ርህራሄ በመጠቀም ስለ እይታ ስሜት መልካምነት ወሬ የሚያሰራጩትን ሁሉ ትገላለች። ሰፊ በሆነ ጫካ መሃል የሚኖር አልኬሲ የተባለ ጎሳ ሲኖር መሪያቸውም ባባቮስ የተባለ ብርቱ ተዋጊ ነው። የባባ ሚስት ማግራ ምጥ ላይ ሆና ፓሪስ የተባለችው የጎሳው አባል አሮጊት እየረዳቻት ነው። ማግራ በህመም ውስጥ ሆና ባሏን ብትጠራም ባባ ግን እጅግ አስፈላጊ በሆነ ስራ ምክንያት አብሯት ሊሆን አልቻለም። ማግራን ጠንቋይ እንደሆነች የሚያስበው የኬን ጎሳ ሊያጠቃቸውና በመንገዳቸው ላይ የሚቆመውን ማንኛውም ሰው ለመግደል መጥተዋል። የአልኬሲ ህዝብ ግን ለመሪያቸው ሚስት ህይወት ሲሉ የማየት ችሎታ ባይኖራቸውም የመስማት ችሎታቸውንና ሌሎችንም ስሜቶቻቸውን ተጠቅመው ለመዋጋት ተዘጋጅተዋል። ነገር ግን ወደ 200 የሚጠጉ ጠንቋይ አዳኝ ወታደሮች አደገኛ መሳሪያዎችን ታጥቀው በፍጥነት ወደ እነሱ እየመጡ እንደሆነ ይረዳሉ። ባባ ጎሳውን እንደሚጠብቅ ቃል በመግባት የጦር መለከት እንዲነፋ ያደርጋል። ለመልካም እድልም ባህላዊ ውዝዋዜ በመጨፈር ራሳቸውን ያዘጋጃሉ። ይህ በእንዲህ እንዳለ የጠንቋዩ ጦር ጀነራል ቲማቲባክ ከተባለ የአልኬኒ ጎሳ አባል የሆነ ነገር ግን ከባባ ጋር ባለው ግጭት ምክንያት ማግራን በማስገደል ባባን ለመበቀል ጠላትን እየረዳ ነው። ባክስ ማግራ ባለፈው ክረምት እርጉዝ ሆና በበረዶ አውሎ ንፋስ ውስጥ ስላሳለፈች ቆስላ ወደ አልኬኒ ጎሳ እንደመጣችና ባባ እሷንም ሚስቱ በማድረግ ልጇንም በጉዲፈቻ እንደወሰደ ባክ ይናገራል። ባክ ባባ የሚፈልገውን ማድረግ መቻሉን አይወድለትም። ከዚያም ማግራን ያስረገዘው ሰው ስም ያለበትን የአንገት ሐብል ለጀነራሉ ሰጠው። የአንገት ሐብሉ ብቸኛ ማየት ችሎታ ያለውን ጄላ ማሬል የተባለ የሰው ስም ይዟል። ጀነራሉ በንግስቲቷ ትዕዛዝ ጄላ ማሪንን ለማስገደል ለዓመታት ሲሰራ ቆይቷል። ማግራ ያረገዘችው ከሱ ከሆነ እሱን ለማግኘት ቅርብ ናቸው ማለት ነው። እድሜ ልኩን ሲፈልገው የነበረውን ነገር ለማግኘት በጣም መቅረቡ ጀነራሉን ያስደስተዋል። እናም ባክን የጎሳውን የደህንነት ሚስጥሮች እንዲገልጥለት አስገደደው። ይህ በእንዲህ እንዳለ ማግራ ስትገላገል በሰውነቷ ውስጥ ሌላ ልጅ እንዳለ ስለተረዳች ፓሪስ ኦፕሬሽን በማድረግ ወንድና ሴት ልጅ እንድትወልድ ትረዳታለች። በጫካው ድንበር ላይ ለጎሳው ጥበቃ የሚሆን የድንጋይ ግድግዳ ተሰርቷል። እሱንም በምሽግነት በመጠቀም ትግሉን አስጀምረው ብዙ ተቀናቃኞችን ገለዋል። ሊሸነፉ ሲቃረቡ ግንቡ ፈርሶ ድንጋዮቹ በመንከባለል የጠንቋይ አዳኝ ወታደሮች ውስጥ ግማሹን አደቀቁ። ሁኔታው ከተረጋጋ በኋላ ባባ የተረፉት ወታደሮች ከወንዙ ማዶ እንዳሉና አውሎ ነፋሱ እንዳለፈ ለማጥቃት እንደተዘጋጁ ተሰማ። ጎሳው ራሱን ለመከላከል ጥቂት ሰዓታት ብቻ እንዳላቸው ተገነዘበ። ባባ አራስ ልጆቹን ለመጀመሪያ ጊዜ ቢያገኛቸውም ስለ ወደፊት ሕይወታቸው ግን በጣም ይጨነቃል። ምክንያቱም የተረፉትን ወታደሮችን መዋጋት ቀላል እንደማይሆን ተረድቷል። ተጨማሪ የሰው ሕይወት እንዳያልፍ ፓሪስ ብዙ ሰው በማያውቀው ሚስጥራዊ ድልድይ በኩል እንዲሸሹ ሐሳብ ታመጣለች። ሁሉም በሐሳቧ ስለተስማማ በእሷ መሪነት ወደ ተባለው ድልድይ ግማሽ ያክሉ እንደተሻገሩ ጀነራሉና ሰራዊቱ የጎሳው መኖሪያ ስፍራ ሲደርሱ ባዶ ሆኖ ያገኙታል።
ወዲያው ግን የሚስጥራዊ ድልድይ መኖር ተሰምቷቸው ባክስን ወደ ድልድዩ ይገፉታል። ባባ በፍጥነት የድልድዩን ገመድ ይበጥሰዋል። ከዛ በፊት ግን ባክስን ያድነዋል። ይህንንም ያደረገው ምንም ቢሆን ባክስ የጎሳው አባል ስለሆነ ነበር። መንገዱ በመቆረጡ ጎሳው ይሸሻል። አንድ ንስር መልእክት ወደ ንግስቷ ይዞ ይመጣል። እሷም ወደ ቤተ መቅደስ ሄዳ ስለተቀበለችው የሽንፈቱን መልእክት ለምክር ቤቱ አባላት ተናገረች። ጀርላማሬል እህቷን ከረዥም ጊዜ በፊት ስለገደለባት ማንኛውንም ዋጋ ከፍላ እንዲሞት ትፈልጋለች። ከዚህ በላይ በእሷና በህዝቦቿ ዘንድ ማየት የሚችል ሰው እንደ ጋኔል ስለሚታይና ጀርላማሬል ሁለት ልጆች እንደተወለዱለት ስላወቀች ንግስቲቱ ወታደሮቹ ሶስቱንም እንዲገሉ ለመርዳት ሌላ ጠንቋይ አዳኝ ጦር ላከች። ይህ በእንዲህ እንዳለ ጎሳው ጉዞውን አቁሞ ማግራ ስለ ጄርላማሬል የሚወራው እውነት እንደሆነ፣ ማየት እንደሚችልና ከሃይማኖት ይልቅ እይታ ዓለምን መለወጥ እንደሚችል እንደሚያምን ትነግራቸዋለች። እንዲሁም በተራሮች መካከል ስላለ በሌሎች ፈጽሞ ሊገኝ የማይችልና አስተማማኝ ቦታ ከጀምሬል እንደሰማች ትነግራቸውና ወደ ቦታው ትወስዳቸዋለች። ጎሳውም እዚያ ለመኖር ይወስናል። ቀጥሎም ባባ ሁለቱን ልጆች ይዞ ወደ ተራራው ይወጣል። በዛም ልጆቹ የማየት ችሎታ እንዳላቸው ይታወቃል። ከትንሽ ቆይታ በኋላ ከልጆቹ ጋር ምግብ ለመፈለግ ወደ ጫካ ሲገባ አንድ ድብ ሊያጠቃቸው ይሞክራል። ባባ ደጋግሞ ሊገለው ቢሞክርም አልተሳካለትም። ነገር ግን አንድ ቀስት ድቡን መትቶ ይገለዋል። ቀስቱንም የወረወረው ጀርላማሬል ነበር። ጀርላማሬል ልጆቹን በአስተማማኝ ሁኔታ ውስጥ በመሆናቸው በጣም ደስ ብሎታል። ምክንያቱም አባት ከመሆኑ በፊት ብዙ የሚያደርጋቸው ነገሮች አሉት። ጀርላማሬልም ለባባ ቁልፍ ከሰጠው በኋላ በፏፏቴው አካባቢ የሚገኘውን ሳጥን ልጆቹ 12 ዓመት ሲሞላቸው እንዲሰጣቸው አደራ ቢለውም በውስጡ ግን ምን እንደያዘ አልነገረውም። ቀጥሎም ለወንድ ልጁ ኮፉን ለሴቷ ደግሞ ሃኒዋ ብለው እንዲሰይሟቸው ሐሳብ ሰጥቶ በሩጫ ተሰወረ። ባክስ በጫካው ስለነበረ ባባ ጀርላማሬልን ሲጠራው ሰማ። የሆነ ነገር እየተካሄደ እንዳለ በመጠርጠር ለአክስቱ ይነግራታል። የባክስ ወላጆች የተገደሉት በባባ ቀጥተኛ ትዕዛዝ ስለነበረ ቤተሰቡ በሙሉ በባባ ላይ ተቃውሞ አላቸው። ምን እየሆነ እንዳለ ለማጣራትም ሻዶ የተባለች ራሷን በመደበቅ ረገድ በጣም ጎበዝ የሆነች የጎሳው አባል ይቀጥራሉ። ሻዶ ከጎሳው ጋር ብትኖርም ማንም መገኘቷ ተሰምቶት አያውቅም። ማታ ላይ ማግራ፣ ባባና ፓሪስ ጀርላማሬል ያለውን ሳጥን ሲከፍቱ ትንሽ አሻንጉሊት ጀልባና ልጆቹ ንባብ እንዲጀምሩ የሚረዷቸው መጽሐፍት ያገኛሉ። በዚህም ልጆቹ የማየት ችሎታ እንዳላቸው ይረዳሉ። ፓሪስም መጽሐፍቱ ስለ ጥንታዊ ሰዎች ቴክኖሎጂና እውቀት እንደሚናገሩ ተናግራ ልጆቹ ጊዜያቸው ሲደርስ የራሳቸው አዲስ የዓለም ስርዓት እንደሚፈጥሩ ትተነብያለች። ማግራ በሐሳቡ ደስተኛ ስላልሆነች ሳጥኑን ከሰፈራቸው ውጪ ባለ ጫካ እንዲቀብሩትና ማንም ሰው ስለሱ እንዳያነሱ እየነገረቻቸው ፓሪስ አንድ ሰው እያዳመጣቸው እንደሆነ ስለተሰማት ንግግራቸውን አቋረጠችው። እያያችሁት ያላችሁት ፊልም እየተመቻችሁ ከሆነ እባካችሁ ፊልሙን like በማድረግ አበረታቱን። ይህንን ፊልም እናንተ ጋር ለማድረስ ብዙ ድካም አለውና የእናንተ like ማድረግ ትልቅ ዋጋ አለው። እናመሰግናለን። ሻዶ ውጭ ቆሞ ለነበረው ባክስ በመዋሸት ባባ ልጆቹን እያጫወተ እንደነበረና ሌላ ምንም እንዳልሰማች ትነግረዋለች። ባክስ ግን ነገሩን በራሱ ተረድቶ ጠርሙስ ውስጥ መልእክት እያደረገ ወደ ወንዝ ውስጥ በመጣል ለጀነራሉ ይልክ ነበር። ይህ በእንዲህ እንዳለ ጀነራሉ ባባንና ጎሳውን ለመፈለግ ብዙ ጥረት እያደረገ ነው። የብዙ ሰዎችን ቤት በማጋየት ባባ ያለበትን እንዲጠቁም ያሰቃያቸዋል። በዚህ መልክ ለዓመታት ቢፈልጋቸውም ስላላገኛቸው ወደ ሀገሩ እንዲመለስ ወደ ንግስቲቱ ደብዳቤ ላከ። ንግስቲቱም ደብዳቤውን እያነበበች እያለ መልእክቱ እንደተለወጠ ትረዳለች። ህዝቦቹ በእሷ አገዛዝ ደስተኛ ስላልሆኑና ጠንቋዮቹን በማሳደድ በማሳለፏ ስላስቆጣቸው የምክር ቤት አባላቱ መልእክቱን በመቀየር ሊያስገድሏት እየሞከሩ ነው። እሷም በማግስቱ ሁለቱን የምክር ቤት አባላት በማስጠራት ተሰቅለው እንዲቃጠሉ ታደርጋለች። ኮፉና ሃኒዋ እያደጉ ይሄዳሉ። የማየት ችሎታቸውን ግን ሚስጥር አድርገው ቆይተዋል። 12 ዓመት ስለሆናቸው ፓሪስ ሳጥኑ ሊሰጣቸው ይገባል ስትል ማግራ ግን በመቃወም እንደ ማንኛውም ልጅ መኖር እንጂ ችሎታቸው ታውቆ ከዓለም ሕዝብ ጋር ጦርነት እንዲገቡ እንደማትፈልግ ትናገራለች። ፓሪስ ብትረዳትም የእናትነት ስስቷ ዓለምን ወደ ኋላ ሊያስቀር እንደማይገባ በማመን በምሽት ልጆቹን ጠርታ አባታቸው የተወላቸውን መጽሐፍ ትሰጣቸዋለች። በመጀመሪያ ከእናታቸው ትዕዛዝ ላለመውጣት እምቢ ቢሉም ትንሽ ከተወያዩበት በኋላ መጽሐፍቱን ለማንበብ ሲወስኑ ባባ ከድንኳኑ ውጭ ሆኖ ሲሰማቸው ቆይቶ ልጆቹ የራሳቸውን ውሳኔ እንዲወስኑ ተዋቸው። ወደ ፓሪስም ሄዶ ስለ ነገሩ ሲያወሩ የልጆቹንና የመጽሐፍቱን ነገር ከሚግራ ለመደበቅ ተስማሙ። በሚቀጥሉት ወራት ልጆቹ ከሚግራ እየተደበቁ መጽሐፍቶቹን ማንበብ ሲጀምሩ ስለ ቀድሞ የሰው ልጆች አኗኗር ለመረዳት ቻሉ።
በሚቀጥለው ትዕይንት አንዲት ልጅ ከወንዝ ዳር ባክ ሲልካቸው ከነበሩት የጠርሙስ መልእክቶች ውስጥ አንዱን ስታገኝ እናያለን። ለዓመታት ጀርላ ማሬድን ሲፈልግ የነበረውና ያልተሳካለት ጀነራል ንግስቲቱ እግር ስር በመንበርከክ ብዛት ያላቸው ፈረሶችን፣ ብዙ መቶ ኪሎች የሚመዝን ጥራጥሬና ለሕዝቡ የሚጠቅሙ ነገሮችን ይዞ እንደመጣ ይነግራታል። ንግስቲቷ ግን ዋና የተላከበትን ግዳጅ ሊፈጽም ባለመቻሉ እንዲገደል ትፈርዳለች። እሱ ግን የጀግና ሞት መሞት እንደሚፈልግ ስለተናገረ ከግድቡ ላይ ዘሎ ራሱን እንዲያጠፋ ይታዘዛል። ወዲያው ባክስ የልጆቹን መገኛ ለመጠቆም ሲልካቸው ከነበሩት ጠርሙሶች ውስጥ አንደኛው ማስታወሻ ይደርሳታል። ራሱን ለማጥፋት አንድ እርምጃ የቀረውንም ጀነራል ታስቆመዋለች። በመረጃው ከመጠን በላይ ደስተኛ የሆነችው ንግስትም የደስታ እንባ ታነባለች። ኮንፉና ሃኒዋ የጎሳው አባላት እንዲሰበሰቡ የሚያዝ መልእክት ይሰማሉ። የአፈጣጠር ችግር ያለበት የሞተ ሕፃን በመወለዱ ሰዎች ሁሉ ተደናግጠው ነበር። ነገር ግን ይህ ክስተት አሳሳቢ ችግር እንዳለ አመልካች ነበር። እሱም የጎሳው ሕዝብ ቁጥር አነስተኛ በመሆኑ ሰዎች ከዘመዶቻቸው ጋር ያልተገባ ግንኙነት በመጀመራቸው ነው። ለዚህም እንደ መፍትሄ ፓሪስ በአካባቢያቸው ካሉ ከሌሎች ጎሳዎች ጋር ለመገናኘት መታደም እንዳለባቸው ታስባለች። ባባ በሐሳቡ ቢቃወምም መላው መንደሩ የፓሪስን ሐሳብ ስለደገፈ ከመስማማት ሌላ አማራጭ አልነበረውም። ልጆቹን ቤት እንዲቆዩና የመንደሩ ነዋሪዎች ስላለፈ ሕይወታቸው ለማንም እንዳይናገሩ ያስጠነቅቃቸዋል። ቤታቸውን ከጠንቋዮቹ አዳኞች ለመጠበቅ ማድረግ የሚችሉት ይህን ብቻ ነበር። ባባ፣ ማግራና የተቀሩት የመንደሩ ነዋሪዎች በጎረቤት ጎሳ ፌስቲቫል ላይ ለመሳተፍ ሲሄዱ ኮፉንና ሃኒዋ በኋላ በቅርብ ርቀት ይከተሏቸዋል። ሌሊት ላይ የእሳት በዓል የተባለውን ለመታደም ብዙ ሕዝብ የተሰበሰበበት ገበያ መሰል ቦታ ላይ ሲደርሱ ይቆማሉ። በመቀጠልም በዓሉ ማየት የሚችሉ ጭራቆችን ሞት ለማክበር እንደሆነ ይገለጣል። ያያሉ ተብለው በሐሰት የተከሰሱ ብዙ አይነ ስውራን እንደ ችቦ ታስረው ቆመዋል። ቄሱም ጭራቆች መሆናቸውን አውጆ በእሳት ያያይዛቸዋል። ሃኒዋ ተሳስታችኋል ብላ ልትጮህ ስትል ኮፉን እንዳይጋለጡ በመፍራት አስቆማት። ከዚያም ሰዎች በእሳት ዙሪያ ተሰብስበው ሲጨፍሩና ፍቅር ሲሰሩ ይመለከታሉ። ፓሪስና ማግራም በአሰቃቂው ቅጣት ተደናግጠዋል። ፓሪስ ምንም እንኳን ከጠንቋዩ አዳኞች ቢያመልጡም የንግስቲቱ እምነት ግን በፍጥነት እየተስፋፋ ሰዎችን ጨካኝ አድርጓቸዋል። የአምልኮ ስርዓቱን ማየት ባለመቻሉ ኮፉን ከህዝቡ ርቆ ይሄዳል። በዚያ አጋጣሚም ማንም በማይኖርበት ጊዜ ባሪያ ነጋዴዎች ቀርበው ጠልፈው ወሰዱት። ያፈኑት ኮፉንም ብቻ ሳይሆን ከበርካታ ጎሳዎች የተውጣጡ ብዙ ልጆቹን አፍነዋል። ሃኒዋ ወንድሟ መጥፋቱን ስታይ ለወላጆቿ ለመናገር በፍጥነት ሄደች። ባባ፣ ማግራ፣ ፓሪስ፣ ሃኒዋንና ሌሎችንም ያቀፈ የፍለጋ ቡድን ሊፈልገው ተዘጋጀ። ይህ በእንዲህ እንዳለ የባሪያ ነጋዴዎቹ የልጆቹን እጅና አፍ አስረው ጭስ በመከተል ወደ ሌላ ከተማ እየሄዱ ነው። ከአንድ ሰዓት በኋላ የባሪያዎቹን እጆች ፈተው አንድ ሕንፃ አጠገብ መሬት ላይ እንዲቀመጡ ተደረጉ። ፈላጊው ቡድን በቅርብ ጊዜ የተቃጠለ እንጨት ስላገኘ ነጋዴዎቹ ከተወሰነ ጊዜ በፊት እዚህ እንደነበሩ ይገምታሉ። ሃኒዋም የወንድሟን ጽሑፎች በድንጋይ ላይ ታገኛለች። በሕይወት እንዳለና የሚተወላቸውን መልእክቶች እንዲከተሉ ነግሯቸዋል። ሃኒዋ ስለ ምልክቱ ለሁሉም ስትናገር ማግራ በጣም ደነገጠች። ሃኒዋ የተጻፈውን እንዴት እንደምታውቅ ጠየቀቻት። እናም በመጨረሻ ልጆቿ ማንበብ እንደሚችሉ አወቀች። ሲጽፍ እስካላየች ድረስ ግን እርግጠኛ የሚሆኑበት ምንም መንገድ የለም። የአባታቸውን ፈለግ መከተል እንደሚፈልጉ ሃኒዋ ስትናገር ሚግራ በጣም ብትናደድም ቅድሚያ ኮፉንን ማግኘት ላይ አተኩራለች። ፈላጊው ቡድን የባሪያ ነጋዴዎቹ የሚጠቀሙበትን ሕንፃ ጋር ሲደርሱ ባባ ብቻውን ገብቶ ሁሉም ሰው ውጭ እንዲቆይ ይነግራቸዋል። ሃኒዋ አብረው መግባት ስለፈለገች ብትከራከረውም ባባ የሕይወቱን የመጀመሪያ አጋማሽ በውጊያ ቢያሳልፍም ልጁ ግን ሰው ሲገድል እንድታየው አልፈለገም። ከዚያም ጠባቂውን በጸጥታ በማጥቃት ባሪያዎቹ ወደ ተቀመጡበት ቦታ መጣ። ኮፉን አባቱን አይቶ መኖሩን ለማሳወቅ ድምፅ አሰማው። ባባ ልክ የልጁን ድምፅ እንደሰማ ወደ አውሬነት ተቀይሮ ነጋዴዎቹን ሁሉ ተራ በተራ ገደላቸው። ጦርነቱ ሲያበቃ የገዛ ልጁ ባባን ሊያውቀው አልቻለም። በመጨረሻም ባባ የወንበዴዎቹን መሪ ይዞ ጉሮሮውን ወጋው። ኮፉን እናቱን ሲያገኝ በመጀመሪያ አቀፈችው። በመቀጠል ግን እስከ ዛሬ ስለደበቋት በመናደድ ገፈተረችው። መንገዳቸውን ሲጨርሱ ልጆቹ እናታቸውን ይቅርታ ከጠየቋት በኋላ በሰጠቻቸው መጽሐፍት መሰረት አንድ ቀን ርቀው መሄድ እንዳለባቸው ገለጹ። ማግራ ስሜታዊ በመሆን እቅፍ ካደረገቻቸው በኋላ በመጨረሻ ራሳቸውን የቻሉ ሰዎች እንደሆኑ ተረዳች። ከውጪ ባባ ውሻ ሲጮህ ሰምቶ ጠላት እየቀረባቸው መሆኑን ተረዳ። ከዚያም ጀነራሉና ሰራዊቱ ወደ መንደሩ ሲደርሱ እናያለን። በተመሳሳይ ጊዜ ማግራ በውስጧ ጠቃሚ ነገር የያዘች ትንሽ ቦርሳ ታወጣለች። ነገር ግን ለልጆቿ ከመስጠቷ በፊት የጠላት መቃረብ ዜና በጎሳው ውስጥ ይሰራጫል።
ባክስ የጎሳውን አባላት ሕይወታቸውን ለማዳን ማግራን ለጠላቶች አሳልፈው እንዲሰጡ ማሳመን ይጀምራል። በዚህ በጣም የተናደደው ኮፉን ሁኔታውን ተጠቅሞ ባክስን በማገት እሱና ቤተሰቡ ከመንደሩ ለመሸሽ ቻሉ። በጉዟቸው ላይ ሻዶ ከነሱ ጋር መቀላቀል ስለፈለገች ትከተላቸዋለች። ቤተሰቡ በቂ ርቀት ከመንደሩ ከሸሹ በኋላ ኮፉን ግን ጭራቅ አለመሆናቸውን ለጎሳቸው አባላት ለማረጋገጥ ነፃ ይለቀዋል። ባክስ እንደገና ወደ መንደሩ ተመልሶ ስላመለጡት ቤተሰቦች ለጀነራሉ ይነግረዋል። ሰራዊቱም ኮፉንና ሃኒዋ እስካልተገኙ ድረስ ሁሉም የጎሳው አባላት ጠንቋዮች መሆናቸውን በመግለጽ በስለት አስፈራራቸው። ሌላ ቦታ ባባና ቤተሰቡ የወንዙ ዳርቻ ጋር ሲደርሱ ለዓመታት ባባ ሲሰራው የነበረው ጀልባ ላይ ተሳፍረው ሊጓዙ ሲሉ በጠላት ይከበባሉ። ጀነራሉ ሕይወቱን ሙሉ የጄላ ማሬልን ልጆች በመፈለግ እንዳሳለፈና አሁን እነሱን ለመያዝ በጣም ቅርብ ስለሆነ ወደ ኋላ እንደማይመለስ ያስታውቃል። እሱ ጋር ለመምጣት ፈቃደኛ ካልሆኑ መንደሩን በሙላ እንደሚገድል ያስፈራራል። ወታደሮች ወደ ውሃ ውስጥ ገብተው ጀልባውን መፈለግ ሲጀምሩ አንዱ በጣም ስለተጠጋ ባባ ይገድለዋል። ይህም ወታደሮቹ የጀልባዋን ትክክለኛ ቦታ እንዲያውቁ ስለረዳቸው በሁለቱ ወገኖች መካከል ጦርነት እንዲፈጠር ምክንያት ይሆናል። በውጊያው መሃል ሃኒዋ ባክስን በቀስት መታችው። ባባ ውሃው ጥልቅ ወደ ሆነበት ቦታ ራቅ በማለት ጀልባውን መቅዘፍ ቻለ። ሰራዊቱ ጀልባ ስለሌለው ቤተሰቡ ላይ መድረስ አልቻሉ። ጀነራሉ ባክስን ከስቃይ ለማዳን ሲል ገሎት ለወታደሮቹ የጎሳውን አባላት በሙሉ እንዲገሉ ትዕዛዝ ይሰጣል። በጀልባው ላይ ፓሪስ ጀርላ ማሬል ለልጆቹ የተወውን ካርታ ለሁሉም ታሳያለች። ሁለት አማራጮች አሏቸው። እነሱም ካርታውን ተከትለው ወደ ወንዙ መሄድ ሲሆን ሁለተኛው ደግሞ በጫካው መንገድ መሄድና ወደ ደህና ቦታ መሄድ ናቸው። በድምጽ ብልጫም የጄርላ ማሬልን ካርታ ለመከተል ይወስናሉ። ሜግራ በውሳኔው ደስተኛ ባትሆንም ለመከራከር ግን አልቻለችም። ትንሽ ቆይተው ሌሊቱን ለማረፍ ወንዝ ዳር ይቆማሉ። ንግስቲቱ ስለ ባባና ቤተሰቡ ማምለጥ ሰማች። የምክር ቤቱ አባላት ደግሞ በመንግስት ስራ ላይ እንድታተኩር ይጠይቋታል። ከዚያም ንግስቲቱ ከረዥም ጊዜ በፊት ከጀርላ ማሬል ጋር ፍቅር ይዟት እንደነበር፣ ነገር ግን እሱ ተመሳሳይ ስሜት እንዳልነበረው፣ በዚህም ምክንያት ህዝቡ ስለ ራሷ ብቻ በምታስብ በፍቅር የታመመች ንግስት እየተመሩ እንደሆነ ያስባሉ። በእሷ እብሪት የተነሳ ብዙ ወታደሮቻቸውንና ውድ ሀብቶቻቸውን አጥተዋል። ንግስቲቱ በድንገት ስብሰባውን ለቃ ወጣች። በኋላም ቀደም ብለው ይቃወሟት የነበሩትን የምክር ቤት አባላት በሙሉ አስገደለች። በማግስቱ ጠዋት ባባና ቤተሰቡ ከእንቅልፋቸው ሲነቁ ንብረታቸው በሙላ የሚግራ ትንሿ ቦርሳ እንኳን ሳትቀር ጠፍተዋል። ለመፈለግ ሲሞክሩ ኮፉን ከጥቂት ሜትሮች ርቀት ላይ አንድ ሰው ቆሞ አስተዋለ። ንግስቲቱ ከዙፋኗ እንድትወርድ ህዝቡ ተቃውሞን እያሰማ እንደሆነ ተገልጧል። ከጎኗ ማንም የለም። ለጠፋው ሕይወትም በሞት መቀጣቱ አይቀርም። በድፍረታቸው የተናደደችው ንግስቲቱ መላውን ህዝብ ለማጥፋትና ጄላ ማሬልን በራሷ ለመፈለግ ወሰነች። ግድቡን በመዝጋት ኃይል እንዲንቀጠቀጥ ካደረገች በኋላ ጎርፍ ሰብሮ መግባት ሲጀምር ከውሻዋና ከቅርብ ረዳቷ ጋር በሰረገላ ትሸሻለች። ህዝቡን በሙላ ግን በጎርፍ እንዲሞት ተወችው። ፓሪስ ማግራን የደበቀቻቸውን ነገር ጠየቀቻት። ፓሪስ በመቀጠልም ሚግራ የተለየ ባህሪ እያሳየች ስለሆነ ጎሳቸውን ልትከዳ እንደምትችል ስጋት እንዳለት ከጠቀሰች በኋላ ለምን ሜግራ ባሏንና ልጆቿን የተሰረቀውን ነገር እንዲያመጡ እንደላከቻቸው ማወቅ እንደምትፈልግ ነገረቻት። ይህንን የሰማችው ሜግራ ምንም እንዳልተለወጠችና በመጥፎ ቀናት የረዳትን ጎሳ ልትክድ እንደማትችል ታረጋግጥላታለች። ባባም ኮፉንና ሃኒዋ እንዲያተኩሩና በአቅራቢያ ያሉትን ድምጾች እንዲያዳምጡ ይጠይቃቸዋል። ከአፍታ በኋላ ኮፉን አንድ ሰው ሲያንጎራጉር እንደሰማ ሲናገር ኮፉን የተሰማበትን አቅጣጫ ካገኘ በኋላ ባባ ድምፁን ለመከተል ወሰነ። ብዙም ሳይቆይ ቆሻሻ በማንሳት የሚኖሩ ሰዎች ሰፈር ሲደርሱ ኮፉን ቦታውን ለባባ ሲያብራራለት በቦታው የሚኖሩት ሰዎች ንብረታቸውን እንደሰረቋቸው ይደመድማል። ሃኒዋም ወደ ቦታው ሰርጋ በመግባት ውድ ንብረታቸውን መፈለግ ጀመረች። ጥቂት ጊዜ ካሳለፈች በኋላ ሃኒዋ በመጨረሻ የእናቷን ቦርሳ አገኘችው። ነገር ግን ቦርሳውን አንስታ ስትዞር በማታውቀው ሰው ተጠቃች። ኮፉንና ባባ የሃኒዋን ጩኸት ሰምተው ወደ ቦታው በፍጥነት ሲደርሱ ራሷን ስታ በመሬት ላይ ተኝታ አገኟት። ባባና ኮፉን ሃኒዋን ለማንቃት ሲሞክሩ እንግዳው ባባ ላይ ጥቃት ሲሰነዝር እንደ እድል ሆኖ ኮፉን አባቱን በመገፍተር ያድነዋል። የመጀመሪያው ሙከራው ባለመሳካቱ የተናደደው እንግዳው ሰው ኮፉንን ለመግደል ይሰነዝርበታል። ቀጥሎም አደገኛ ምት ኮፉን ላይ ሲያሳርፍ ባባ እንግዳውን ሰው ከኋላው በማጥቃት ሊገለው እየሞከረ እያለ ሃኒዋ ባባ እንግዳውን ሰው እንዲተወው ነገረችው። ሃኒዋም የእንግዳው ሰው ስም ቡትስ እንደሆነና ባባ የሰውየውን ደረት እንዲዳስስ ነገረችው።
እሱም ከጀልማሬል ደብዳቤ ጋር የሚመሳሰል የአይን ምልክት የቡትስ ደረት ላይ ያገኘ። ይህ ማለት እሱ ማየት ይችላል ማለት ነው። ይህንን ሲሰማ ባባ ቡትስን ይለቀዋል። በሌላ በኩል ንግስት ኬንና የቅርብ ረዳቷ ኒሪ ለእረፍት በአንድ ቦታ ከቆሙ በኋላ ወደ ሰረገላዋ ስትመለስ ሹፌሯን ማግኘት አልቻለችም። ኬን ሹፌሩን ለመፈለግ ስትሄድ የሻዶ ጦረኞች የሚባሉ እንግዳ ሰዎች ኒሪ ላይ ጥቃት ሰንዝረው ገደሏት። ይህንን ተከትሎ ሁለት የሻዶ ጦረኞች ኬንንም በማጥቃት ወሰዷት። ሃኒዋ፣ ኮፉንና ባባ ከቡትስ ጋር ማግራና ፓሪስ እየጠበቋቸው ወደ ነበረበት ቦታ ሲመለሱ ሃኒዋ ወዲያውኑ ውድ የሆነውን ቦርሳዋ ለእናቷ ሰጠቻት። ብዙም ሳይቆይ ፓሪስ በዙሪያዋ ከአራት ሰዎች በላይ እንዳሉ ስለተገነዘበች ሃኒዋን ስለ ጉዳዩ ጠየቀቻት። ከዛም ሃኒዋ ለፓሪስ የአዲሱ አባል ስም ቡትስ እንደሆነና እሱም የጀርማሬል ልጅ እንደሆነ ገለጸች። ሁሉም ሰው ቡትስ ከነሱ ጋር እንዲቆይ ይፈቅዱለታል። ቡትስም ቡድኑ በሚችለው መንገድ ሁሉ እንደሚረዳ ያረጋግጥላቸዋል። ሜግራ ትንሽ ካሰላሰለች በኋላ እሷም ትፈቅድለታለች። የሻዶ ተዋጊዎች ንግስቲቱ እንደ ባሪያ እንድትሰራ መሪያቸው ከተር ፊት አቀረቧት። ትክክለኛ ማንነቷን ምንም ሳያውቁ ኬንን ወደ ባርነት እንድትገባ አስገደዷት። በከተር ድርጊት የተበሳጨችው ኬን እሷን በመያዝ ትልቅ ስህተት እየሰራ እንደሆነ በመንገር አስፈራራችው። የኬን ንግግር ከተርን በጣም ስላስቆጣው አንገቷ ላይ ገመድ በማጥለቅና በማጥበቅ ጸባይ እንዲኖራት፣ ለማምለጥ ከሞከረች ግን ውጤቱም ለመሸከም ዝግጁ መሆን እንዳለባት ይነግራታል። ወደ ባባ ስንመለስ ጀልባውን ለመመርመር ወደ ወንዙ ሲወርድ ኮፉን የውሃ መጠኑ ዝቅተኛ በመሆኑ ጀልባው መንቀሳቀስ እንዳልቻለ ነገረው። ባባም የውሃው መጠን እስኪጨምርና በውሃው ግፊት ጀልባው እስኪንቀሳቀስ እስከ ጠዋት ለመጠበቅ አሰበ። ይህ በእንዲህ እንዳለ ፓሪስ የጠንቋይ አዳኝ ቡድን በአቅራቢያው እንደደረሰ ተገነዘበች። ኮፉንም ወታደሮቹን አይቶ ቤተሰቡን ወደ ጫካው ሲወስድ፣ ሃኒዋ ደግሞ ሜግራንና ፓሪስን በአንድ ትልቅ ዛፍ ግንድ ውስጥ እንዲደበቁ ታደርጋለች። ሌሎች ደግሞ የጠንቋይ አዳኝ ወታደሮቹን መዋጋት ይጀምራሉ። ኮፉንና ሃኒዋ በውጊያው ውስጥ ባባን ተቀላቅለው ሁለት ወታደሮችን ያቆስላሉ። ከጥቂት ጊዜ በኋላ ቡትስ ውጊያውን ተቀላቅሎ ወታደሮቹን ማጥቃት ጀመረ። በድንገት ፓሪስ ሜግራ አዘናግታት እንደተሰወረች ተረዳች። ፓሪስ ለእርዳታ ስትጠራ ድምጿን የሰሙት ሃኒዋና ባባ ወደ እሷ እየሮጡ መጡ። ፓሪስም ለባባ ሜግራ ሆን ብላ እጇን ለቃ እንደሄደች ነገረችው። ስለ እናቷ የተጨነቀችው ሃኒዋ እሷን መፈለግ ጀመረች። በሚቀጥለው ትዕይንት ላይ ሜግራ ከጠንቋይ አዳኙ ቲማቲጁን ጋር በመሄድ ስትጋፈጠው ይታያል። ቲማቲጁን ሜግራ እየተጠጋችው ስትመጣ ለመግደል ሲሞክር ከቦርሳዋ ውስጥ ቀለበት በማውጣትና በማድረግ እጇን ማንቀጥቀጥ ጀመረች። የቀለበቱ ድምፅ ከንግስት ኬን ቀለበት ጋር ተመሳሳይ ነው። የቀለበቱን ድምፅ ሲሰሙ ቲማቲጁንና ወታደሮቹ ማግራን እጅ ይነሷታል። በዚህም ማግራ የንግስት ኬን እህትና የኬን ቤተሰብ ልዕልት መሆኗ ይታወቃል። ወደ ጫካው ስንመለስ ባባ ከወታደሮች ጋር ያለ ርህራሄ ሲዋጋ ይታያል። አብዛኞቹን የቲማቲጁን ሰዎች ከገደለ በኋላ ቡትስ ወደ እሱ ቀርቦ የጦሩ መሪ ማግራን ሲገድል እንዳየ ነገረው። መጀመሪያ ላይ ባባ ሊያምነው ፈቃደኛ ባይሆንም ቡትስ የማግራን ውድ ቦርሳ ሲሰጠው ግን ከማመን ውጪ ሌላ አማራጭ አልነበረውም። ከዚያም ቡትስ ጫካውን በደንብ እንደሚያውቅ በመጥቀስ እሱን እንዲከተሉት በመንገር ጉዟቸውን ይቀጥላሉ። ከዚያም ትዕይንቱ ወደ ማግራና ቲማቲጁን ይቀየራል። እሱ ስላለፈው ሕይወቷና አሁንም እንዴት በሕይወት ልትኖር እንደቻለች ይጠይቃታል። ማግራም ለቲማቲጁን ለጥያቄዎቹ መልስ የምትሰጠው የቤተሰቧን ደህንነት እንደሚጠብቅ ቃል ከገባላት ብቻ እንደሆነ ትነግረዋለች። መልሱን ለማግኘትም ቲማቲጁን ወታደሮቹን የማግራን ቤተሰብ እንዲፈልጉና በሕይወት እንዲያመጧቸው አዘዘ። በሌላ በኩል ቡትስ ቤተሰቡን ወደ አንድ ዋሻ ከመራቸው በኋላ በብረት ቤት ውስጥ ሲዘጋባቸው የተገረመችው ሃኒዋ ምን እያደረገ እንደሆነ ስትጠይቀው ቡትስ በቀላሉ ሰዎችን እንደማያምን ነገራት። ቤተሰቡ የተፈጠረውን ማመን አልቻሉም። ባባና ኮፉን ቡትስ ላይ ከመጮህና ግድግዳዎቹን ከመደብደብ ውጪ ሌላ ምንም ሊያደርጉ አልቻሉም። ኮፉን በንቀት ለተፈጠረው ነገር ሁሉ ሃኒዋን ወቀሳት። በድንገት ግን የብረት ቤቱ ወደ ታች መውረድ በመጀመሩ ቡድኑ በድጋሚ ይደናገጣል። ይህ በእንዲህ እንዳለ በወርም ከተማ ንግስት ኬን በሐር ፋብሪካ ውስጥ በባርነት እየሰራች ሲሆን ኮራ ከተባለ አረጋዊ ሰራተኛ ጋር ስትነጋገር ይታያል። ኮራ በማንኛውም ጊዜ መስራቷን እንዳታቋርጥ ብትመክራትም ኬን ግን ምንም አልሰማቻትም። በኋላ አንድ ሴት ዘበኛ ስትደበድባት ራሷን ለመከላከል ስትሞክር ዘበኛዋ ራሷን ታስታታለች። ራሷን በሳተችበት ወቅት በሟች አባቷ የሃውስ ኬን ንጉስ ፊት ለፊት ተቀምጣ የነበረበትን ጊዜ ታያለች። እሱን እንደምትተካና መንግስቱንም እንደምትንከባከብ ቃል ትገባለታለች። ብዙም ሳይቆይ እየሞተ ያለው ንጉስ ግን ማግራን ወደሱ ጠርቶ በቅርቡ ሀገሪቷን መግዛት እንዳለባት በጆሮዋ በሹክሹክታ ነገራት።
ወደ አሁኑ ጊዜ ስንመለስ ማግራ ይህንን ታሪክ ለቲማንቲጁ ከነገረችው በኋላ ኬን እንድታሸንፋትና መንግስቱን እንድትገዛ ያደረገው የእሱ ድምፅ እንደሆነ ትነግረዋለች። ቲማቲጁንም ለማግራ በዚያን ጊዜ ልጅ ስለነበረች ኬን ለሀገሪቱ ጥሩ ትሆናለች ብሎ በማሰብ እንደደገፋት ይነግራታል። ቀጥሎም ኬን ለምን እህቴ ሞታለች በማለት ሰዎችን ልትዋሽ እንደቻለች ይጠይቃታል። ማግራም ኬን ብትዋሽም ዛሬ ግን ከፊት ለፊቱ እንዳለች ነገረችው። ብረት ቤት ውስጥ ባባ የተቀሩት እንዲከተሉት ይጠይቃቸዋል። ትንሽ ወደፊት ለፊት ሲሄዱ አንድ ሰው ተቀበላቸው። በድንገት ሃኒዋ ወደ እንግዳው ሰው መንቀሳቀስ ስትጀምር ቡድኑ ባልታወቀ ሌላ ቡድን ጥቃት ደረሰበትና ሁሉም ሰው ራሱን ሳተ። በኋላ ወደ ንቃተ ህሊናቸው ሲመለሱ ራሳቸውን እዚያው ቤት ውስጥ ያገኛሉ። ባባ ሰዎቹ ሊገላቸው ቢፈልጉ ኖሮ እድሉ ስለነበራቸው ከነሱ የሚፈልጉት ሌላ ነገር እንደሚኖር ገመተ። እስከዚያው ድረስም ኬን ከኮራ ጋር ስትነጋገር ማንነቷን ትገልጽለታለች። ኮራ ለከተር የምትሰልል ሰው ስለነበረች የሰማችውን የኬንን ንጉሳዊ የዘር ሐረግ ነገረችው። ከአፍታ ቆይታ በኋላ ኬን እየተጎተተች ወደ ከተር ተወስዳ በጠረጴዛው ላይ እንድትተኛ ካደረጋት በኋላ በደረቷ ውስጥ የተቀመጠውን የንጉሳዊ ክታብ ትልቅ ሀብት እንደሚያመጣለት በማመን አወጣው። አንዲት ሴት ወደ ብረት ቤት ውስጥ ስትገባ በባባ ጥቃት ይደርስባታል። ሴትየዋ የቡትስ እናት ዴሊያ መሆኗን ተናግራ ከቦታው እንዲወጡ ለመርዳት እዚህ እንደመጣች ለባባ ትነግረዋለች። ከዚያም ስለ ቡትስና አስተዳደጉ ትነግራቸው ጀመር። ልጅ እያለ በዙሪያው ያሉ ሰዎች የማየት ችሎታውን እንደ እርግማን እንደሆነ በመንገር ያሰቃዩት ስለነበር ቡትስ ጎልማሳ ከሆነ በኋላ የሚያሰቃዩትን ሁሉ መግደል እንደጀመረ ነገረቻቸው። ቡድኑንም ለመርዳት ተስማምታ ቡትስን ሲያገኙት ለቀደመ ወንጀሉ እንዲገሉት ቃል አስገባቻቸው። ይህንን የሰማችው ሃኒዋ ቡትስን ለመግደል ስለተስማማች ዴሊያ ከቦታው የሚወጡበትን መንገድ አሳየቻቸው። ወደሚያወጣቸው ሊፍት ስታመጣቸው እንዳለመታደል ሆኖ ሊፍቱ ስለተበላሸ አንድ ሰው ማንሻውን በመያዝ ከኋላ መቆየት አለበት። ምንም ምርጫ ሳይኖር ባባ የተቀሩትን ወደ ሊፍቱ እንዲወጡ አድርጎ ስራውን ለመስራት ወሰነ። በቅርቡ ሊፍቱን መልሰው እንደሚልኩት ቃል በመግባት ሃኒዋ፣ ኮፉን፣ ፓሪስና ቦላይን ወደ ላይ መንቀሳቀስ የጀመረው ሊፍት ላይ ወጡ። ለመጥፎ እድላቸው በዋሻው ውስጥ ያሉት ሌሎች ሰዎች ማምለጣቸውን አውቀው ባባን ቢያጠቁትም ሁሉንም በማሸነፍ ግን ቡድኑ በሰላም ከዋሻው እንዲወጣ ረዳቸው። ኮፉንና ሃኒዋ ሊፍቱን ወደ ታች ለመላክ ሲሞክሩ የሊፍቱ ገመዶች ተበጥሰው ሊፍቱ ወደ ታች ይወድቃል። ከታች ያሉትን ሁሉ ካሸነፈ በኋላ በሊፍቱ ክፍተት በኩል በመንጠላጠልና በኮፉንና በሃኒዋ የተወሰነ እርዳታ በሕይወት ከዋሻው ለመውጣት ቻለ። ጊዜ ሳያባክኑ በጫካ ውስጥ ጉዟቸውን ይቀጥላሉ። ይህ በእንዲህ እንዳለ ቡትስ በጠንቋይ አዳኝ ወታደሮች ተይዞ ከማግራ ፊት ለፊት ቀረበ። ማግራ ሕይወቱን ለማዳን ቤተሰቧ እንደሆነ አረጋግጣ ቲማቲጁንን ለብቻቸው እንዲተዋቸው ጠየቀችው። ሁሉም ሰው ከሄደ በኋላ ማግራ ስለ ቤተሰቦቿ ቡትስን ስትጠይቀው በመዋሸት የት እንዳሉ እንደማያውቅና እነሱን ለማግኘት የተቻለውን ጥረት ሁሉ እንዳደረገ ነገራት። ወዲያው የሻዶ ተዋጊዎች መጡና ለቲማቲጁን መልእክት ነገሩት። ማግራ ወደ ቲማቲጁን ቀርባ ስለ መልእክቱ ጠየቀችው። ለካስ ክታብ የኬንን ንጉሳዊ ክታብ ልኮ በምላሹ ከፍተኛ መጠን ያለው ገንዘብ ጠይቆ ኖሯል። ብዙም ሳይቆይ ቡትስ ወደ ማግራ በመቅረብ ስለ ኬን መልእክት ያመጡትን የሻዶ ተዋጊዎች በግልጽ ማየት እንደሚችል ነግሯት ማግራ የጦር አዛዧ አድርገው እሷን እንዲያገለግልና የተጠለፈች እህቷን እንዲያገኝላት እድል እንድትሰጠው ጠየቃት። ማግራም ቡትስ ስላቀረበው ጥያቄ በጥልቅ ታስብበታለች። ትዕይንቱ የሚጀምረው ቲማቲጁን ስለ ንግስት ኬን መልእክት ለማድረስ ከመጡት የሻዶ ተዋጊዎች ውስጥ ሁለቱን እያሰቃየ እያለ ነው። አንደኛውን ተዋጊ ገሎ ሁለተኛውን ስለ መሪያቸው ካልነገረችው ሁሉንም ጣቶቿን እንደሚቆርጥ ያስፈራራታል። ብዙም ሳይቆይ ቲማቲጁን ወደ ማግራ ቀርቦ የንግስቲቱን አድራሻ እንዳገኘና እሷን ለማዳን ወደዚያ መሄድ እንዳለበት ነገራት። እንዲሁም ቡትስ የእሷ ልጅ ሳይሆን ማየት የሚችለው የጀልማሬ ልጅ መሆኑን እንደሚያውቅ ሲነግራት እሷም ጭንቅላቷን በመወዝወዝ እውነት እንደሆነ አረጋገጠችለት። ቲማቲጁን ከሰራዊቱ ጋር ቦታውን ለቆ ሊሄድ እንደሆነ ሲናገር ማግራ ልታስቆመውና ቤተሰቧን እንዲፈልግላት ብትጠይቀውም ቲማቲጁን ግን ቤተሰቧን ለመፈለግ የገባው ቃል ቀድሞውንም እንደፈጸመና ሊያገኛቸው ግን እንዳልቻለ ይገልጽላታል። ቲማቲጁን ማግራን በኃይለ ቃል ሲናገራት የሰማው ቡትስ ወደ ቲማቲጁን ሲጠጋ ስለታወቀው የእይታ ችሎታ ስላለው ብቻ ራሱን የበላይ አድርጎ ማሰብ እንደሌለበትና ቦታውን እንዲያውቅ ይነግረዋል። ይህን ተከትሎ ቲማቲጁን እሱ ማግራና ሌሎች ንግስቲቱ ወደ ተያዘችበት ቦታ እንዲሄዱና የማግራን ቤተሰብ ለመፈለግ ደግሞ 8 ሰዎችን ትቶ ለመሄድ ተስማማ። ከዚያ በኋላ ትዕይንቱ ወደ ባባ ይሸጋገራል። እሱም ከኮፉን፣ ፓሪስ፣ ሃኒዋና ቦላይን ጋር ወደፊት እየተጓዙ እያለ ቡድኑ ክፍት ቦታ ስላገኙ እዛ ለማደር ወሰኑ። ኮፉን ከባባ ጎን ሲቆም የላቬንደር መንገድ ስላስተዋለ የመገለጥ ቤት በአቅራቢያው እንደሚኖር ይገነዘባል። በወርመ ከተማ ውስጥ ኮራ ለንግስት ኬን ምግብ ብታመጣላትም ለመመገብ ግን ፈቃደኛ ስላልሆነች ምግቡን ስትደፋ በጣቷ ላይ ያለው ቀለበት ድምፅ በመሰማቱ ከጠባቂዎቹ አንዱ ወደ እሷ ቀርቦ ክፉኛ ይደበድባታል። በማግስቱ ባባና የቀሩት የቡድኑ አባላት በላቨንደር መንገድ አቋርጠው ወደ መገለጥ ቤት ጉዟቸውን ይቀጥላሉ። ጥቂት ከተራመዱ በኋላ የሬሳ ሽታ ስላጋጠማቸው ጉዟቸው ምን ያህል አደገኛ ሊሆን እንደሚችል ስለተገነዘቡ ጉዟቸውን ገታ ያደርጋሉ። ቢሆንም ግን ባባ ቮስ እስካሁን ድረስ ስለመጡ ያላቸው አማራጭ መቀጠል ብቻ እንደሆነ ይገልጻል። በሚቀጥለው ትዕይንት ላይ ቲማቲጁንና ወታደሮቹ የወርመን ከተማ በማግኘታቸው አካባቢውን እንዲቃኝ ቡትስን ላከው። ቡትስ ወደ ከተማው ዘልቆ በመግባት ቦታውን ስለሚጠብቁት ጠባቂዎች ዝርዝር መረጃ ያመጣል። በዚህም ቲማቲጁን የማግራን ትዕዛዝ በመቃወም ብቻውን ቦታውን ለመውረር ወሰነ። ወደ ሐር ፋብሪካው ገብቶ በአካባቢው ያሉትን ጠባቂዎች በሙሉ ሲገድል ኮራና ንግስት ኬን ተባብረው ከተርን በቢላ ገደሉት። ብዙም ሳይቆይ ቲማቲጁን ንግስት ኬንን አግኝቶ ደህንነቷን አረጋገጠ። ከዚያም ከንግስቲቱ ጋር ለመገናኘት ማግራን ጠራ። ማግራ ኬንን እንደነካቻት እህቷ መሆኗን አውቃ በስሟ ጠራቻት። ኬንም ማግራ ከጎኗ እንድትቀመጥና ስለ ካንዟ ዜና እንድታዳምጥ ጠየቀቻት። ግድቡን አፍርሳ ካንዟንና በዚያ አካባቢ የሚኖሩትን ሁሉንም እንዳጠፋቻቸው ትነግራቸዋለች። ቀጥላም ለቲማቲጁንና ለማግራ አማልክቶቹ ግድቡን በቁጣ እንዳጠፉትና ከእርሷ በስተቀር ሁሉም ነዋሪዎች እንደተገደሉ ለሌሎች እንዲነግሩ አዘዘቻቸው። ይህንን የሰማው ቲማቲጁን በኬን የራስ ወዳድነት ባህሪ ተናዶ ማግራ ከእሷ የተሻለች ንግስት ትሆን እንደነበረ ገለጸ። በሚቀጥለው ትዕይንት ላይ ባባና ቡድኑ ወደ መገለጥ ቤት መሄዳቸውን ቀጥለዋል። ነገር ግን በድንገት ባባ አንድ ነገር አስተውሎ ቡድኑን እንዲቆም ጠየቀ። ድንጋይ ይዞ ወደፊት ሲወረውር ድንጋዩ ያረፈበት ቦታ ብዙ ቀስቶች ይወረወራሉ። ወዲያው ኮፉን ከተኳሾቹ አንዱን ስላየው ለባባ በመንገር ባባን በተራው መሳሪያውን አውጥቶ ተኳሹን ገደለው። ከዚህ በኋላ ቦላይን የተኳሹን መሳሪያ ለመውሰድ በጸጥታ ወደፊት ስትሄድ እንዳለመታደል ሆኖ ቀስቱ ከእጇ ወድቆ ባሰማው ድምፅ የተነሳ ተኳሾቹ ብዙ ቀስቶችን ሲተኩሱባት አንደኛው ቀስት ያቆስላታል። ይህንን የተመለከተችው ሃኒዋ ልታድናት ወደ እሷ ስትሮጥ ኮፉንም ሃኒዋን ለማስቆም ስሟን ጮክ ብሎ ይጠራል። የሃኒዋን ስም ሲሰማ የተኳሾቹ መሪ ወደ እነሱ በመምጣት ሃኒዋንና ኮፉንም ብቻ ወደ መገለጥ ቤት መቀጠል እንደሚችሉ ይነግራቸዋል። ኮፉንም በዚህ ተናዶ ወደ ኋላ ለመመለስ ሲሞክር ሃኒዋ ግን የወላጅ አባታቸውን ጀልማሬልን ለማግኘት ወደፊት መገስገስ እንዳለባቸው ትነግረዋለች። ኮፉንና ሃኒዋ እየተከራከሩ እያለ ባባ ወደፊት መሄድ እንዳለባቸውና ምን እንደሚጠብቃቸው ማየት እንዳለባቸው ይነግራቸዋል። ባባም በቅርበት እንደሚጠብቃቸው ካረጋገጠላቸው በኋላ ቦላይንን በጀርባው ተሸክሞ ይመለሳል። ፓሪስም ከመመለሷ በፊት ልጆቹ እናታቸውንና እንደ አባት የተንከባከባቸውን ባባን እንዳይረሱ ታሳስባቸዋለች። ኮፉንና ሃኒዋ ድልድዩን አቋርጠው ሲሄዱ በሕይወታቸው ውስጥ ለመጀመሪያ ጊዜ የሚያዩት በኤሌክትሪክ ኃይል የተደገፉ መብራቶች ተቀበሏቸው። ከትንሽ ቆይታ በኋላ ጀልማሬል ወደ ልጆቹ ቀርቦ ወደ መገለጥ ቤት ተቀበላቸው። ወደ ውስጥም ወስዶ ከሌሎች ልጆች ጋር ያስተዋውቃቸዋል። ከእራት በኋላ ጀልማሬል ለሃኒዋና ለኮፉን መኝታ ክፍሎቻቸውን አሳይቶ እረፍት እንዲያደርጉ ነግሯቸው ሲሄድ ኮፉን በክፍል ውስጥ ብቻው መተኛት ስላልቻለ ወደ ሃኒዋ ክፍል ሄደ። ሁለቱ አብረው ተኝተው ስለ አካባቢው የላቁ መሳሪያዎች አወሩ። በሌላ ቦታ ቲማቲጁን ኮራን ወደ አንድ ድንኳን እየጎተተ ወስዶ ቡትስ በሕይወቱ እንዲጠብቃትና ማንም ሰው ወደ እሷ እንዳይመጣና እንዳያናግራት አዘዘው። በመቀጠል ቲማቲጁን ወደ ማግራ ቀርቦ ስለ ንግስት ኬን ራስ ወዳድነት የተናገረችው ልክ እንደነበር ነገራት። በተጨማሪም ወታደሮቻቸው ንግስት ኬን ግድቡን እንዳፈረሰች ሲያውቁ እንደሚያምጹባቸው አልፎ ተርፎም እንደሚያጠቋቸው ከነገራት በኋላ ማግራን ኬንን እንድታናግራትና ከስልጣን እንድትወርድ እንድታሳምናት ጠየቃት። በመጨረሻም ቲማቲጁን ለማግራ ንግስት ኬን ዙፋኑን ለቃ ካልወጣች ከባድ መዘዝ ሊደርስባት እንደሚችል ያረጋግጥላታል። እስከዚያው ድረስ የንግስት ኬንን ትዕዛዝ በመከተል ኮራ ወደ ቡትስ ቀርባ ከጎኗ እንዲሆን ለማግባባት ሞከረች። እሷም ቢረዳቸው ንግስት ኬን የእሷ ምክትል ልታደርገው እንደምትችል ስትነግረው ቡትስ ለመርዳት ይስማማል። በሌላ በኩል ማግራ ኬን ጋር በመሄድ ስልጣኗን እንድትለቅ ሐሳብ ስታቀርብላት ኬን ሐሳቧን አልተቀበለችም። እንደውም እሷ በሕይወት እስካለች ድረስ ዙፋኑን ለማንም እንደማትለቅ ገለጸችላት። በማግስቱ ጀልማሬል ኮፉንና ሃኒዋን ቤተ መጻሕፍቱንና ሌሎችን በመገለጥ ቤት ውስጥ የሚገኙ ቦታዎችን በማስጎብኘት ላይ እያለ ኮፉን ስለ እናታቸው ሞት ለጀልማሬል ይነግረዋል። ነገር ግን በሚያስደንቅ ሁኔታ ጀልማሬል ለዜናው ምንም አይነት ምላሽ አልሰጠም።
በኋላ ጀልማሬል ኤሌክትሪክ ወደሚገኝበት ቦታ ሲወስዳቸው ኮፉን ከበኩር ልጅ ኦሎማን ጋር ተገናኘና አማልክት እንደሆኑ ጠየቀው። ኦሎም አማልክት ሳይሆኑ ከአይነ ስውራን የተሻሉ የአማልክት ምጡቅ ፍጥረት እንደሆኑና አይነ ስውራን ግን ሕይወታቸውን እንደ አውሬ እንደሚመሩ ይነግረዋል። ይህንን የሰማው ኮፉን በጣም ተናዶ እውነተኛ አባቱ ባባን ሲያገኘው ሐሳቡን እንደሚያስቀይረው ይገልጻል። ይህ በእንዲህ እንዳለ ባባና ፓሪስ ጓደኛችን ክፉኛ ተጎድታለች በማለት አንድ ሰው እርዳታ ጠየቁ። ሰውየው ባባና ፓሪስ ትተዋት የሚሄዱ ከሆነ ሊረዳት እንደሚችል ሲናገር አማራጭ ያልነበራቸው ባባና ፓሪስ ቦላይንን ተሰናብተው ሄዱ። በሌሊት ኮፉን መተኛት ስላልቻለ በቤት ውስጥ ሲዘዋወር አንድ ሰው ስለተመለከተ ሲከተለው ብዙም ሳይቆይ ጀልማሬል ኮፉንና ሃኒዋንን ከትራቫንቲያን ጎሳ ከመጣ ኮነሬል ጋር ለማዘዋወር ሲያሴር አገኘው። ጀልማሬል ሃኒዋን ለኮነሬሉ ለመስጠት ቢስማማም ኮፉን ግን ከሱ ጋር እንደሚቆይ ገለጸ። ኦሎማን ኮፉንን አግኝቶ በመምታት ራሱን እንዲስት አደረገው። ከትንሽ ቆይታ በኋላ ሃኒዋ ክፍሏ ውስጥ ሆና መስታወት እያየች እያለ ኦሎማን ከኋላዋ ይይዛታል። በሚገርም ሁኔታ በጫካ ውስጥ ከባባ አቅራቢያ የተኛችው ፓሪስ ከእንቅልፏ በመንቃት ኮፉንና ሃኒዋ አደጋ ላይ እንዳሉ እንደሚሰማት ለባባ ነገረችው። በሚቀጥለው ትዕይንት ላይ ቲማቲ ጁንና ማግራ ወደ ኬን በመቅረብ ስልጣኗን እንድትለቅ የሚጠይቅ መልእክት ሰጧት። ቲማቲ ጁን መልእክቱን እያነበበላት እያለ ግን ቡትስ በቢላ ወጋው። ማግራ ቡትስን ብትገፋውም ኬን ግን ወደ ቲማቲ ጁን ቀርባ ሙሉ ቢላውን ወደ ደረቱ ስታስገባው ሕይወቱ ያልፋል። ንግስቲቷ ቲማቲ በቀድሞ ባህላቸው መሰረት አሳፋሪ ድርጊት ስለሰራ ራሱን እንዳጠፋ ለሰራዊቱ መንገር እንዳለባቸው ለማግራ ነገረቻት። የመገለጥ ቤት ውስጥ ጀልማሬል በአንድ ክፍል ውስጥ የተዘጋበት ኮፉንን ጎብኝቶ ሃኒዋን ለትራቫንቲያኖች አሳልፎ ባይሰጥ ኖሮ ቤተሰቡን በሙሉ ይገሉ እንደነበር ይገልጽለታል። ከዚያም ልጄ ብሎ በመጥራት ሊያረጋጋው ሲሞክር ኮፉን ጀልማሬልን በመምታት አባቱ እንዳልሆነ ይነግረዋል። በዚህም ምክንያት ጀልማሬል ሽጉጥ ለሰዎቹ አስረክቦ ውጭ ወስደው እንዲገሉ ታዘዛቸው። ልክ ሰዎቹ ኮፉንን ሊገሉት ሲሉ ባባ ደርሶ ሁሉንም ገደላቸው። በመቀጠልም የመገለጥ ቤት ገብቶ የጀልማሬል ሰዎችን ማጥቃት ጀመረ። ከአፍታ ቆይታ በኋላ ኮፉን ጀነሬተሩን እንደሚያገኝና መብራቱን እንደሚያጠፋው ለባባ ነገረው። ይህም በጨለማ ውስጥ ከጀልማሬል ጋር ተዋግቶ ለማሸነፍ እንዲችል ነው። ኮፉን እንደወጣ ባባ የጀልማሬልን ስም እየጮኸ ወደፊት እየገሰገሰ ቤተ መጻሕፍት ውስጥ ገባ። ጀልማሬልም ለባባ ሃኒዋን ለትራቫንቲያን ጦር ጀነራል ለኤዶቮስ አሳልፎ እንደሰጣት ሲነግረው ባባ ተናዶ ሰይፉን በኃይል ማወዛወዝ ጀመረ። ኤዶቮስ የባባቮስ በቀለኛ ወንድም መሆኑ ይገለጻል። ጀልማሬል እድሉን አግኝቶ ባባን ያቆስለዋል። ባባ ለመደበቅ ቢሞክርም ጀልማሬል አገኘውና ትከሻው ላይ ተኩሶ ይመታዋል። ወዲያው ግን ጀነሬተሩ ይጠፋና ሁሉም መብራቶች ይጠፋሉ። ይህንን የተረዳው ባባ ጀልማሬልን ክፉኛ ደበደበው። ኦሎማን ደርሶ ባባ ላይ ለመተኮስ ሲሞክር ኮፉን ቀድሞ ጥቃት አደረሰበት። ይህንን ተከትሎም ባባ የጀልማሬልን አይኖች በጭካኔ ያወጣቸው። በሚከተለው ትዕይንት ላይ የጠንቋይ አዳኙ ጦር ማግራና ንግስት ኬን በመተባበር እንደሚገዟቸውና ቲማቲጁን አሳፋሪ ድርጊት ስለፈጸመ ራሱን መግደሉን ያውጃሉ። ከዚያ በኋላ ማግራ ቤተሰቧን ለመፈለግ ወደ ላቨንደር መንደር እንዲሄድ ሰራዊቱን አዘዘች። ነገር ግን ከመሄዳቸው በፊት የቲማቲጁን አስክሬን ያለበትን ድንኳን በእሳት ያቃጥላሉ። በመጨረሻው ትዕይንት ባባና ኮፉን በድልድይ ላይ ከምትጠብቃቸው ፓሪስ ጋር ይገናኛሉ። ከትንሽ ቆይታ በኋላ በአንድ ትልቅ ከተማ ፊት ለፊት ቆመው ባባ ፓሪስን ሃኒዋ በከተማ ውስጥ መኖሯን ሲጠይቃት ፓሪስ የሃኒዋን ከተማ ውስጥ መገኘት ታረጋግጥለታለች። ትዕይንቱ የትራቫንቲያ ወታደሮች በመንገዳቸው ላይ ከባባ ጋር ሲገናኙ ይጀምራል። የጦሩን መሪ ማንነቱን ሲጠይቀው ባባ ማንም እንዳልሆነ ተናግሮ አዛዡን ወግቶ ይገድለዋል። በመቀጠልም ባባና ኮፉን ከተቀሩት ወታደሮች ጋር ውጊያ ይጀምራሉ። ኮፉንም አንደኛውን ወታደር ለመግደል ስላልቻለ ባባ እንዴት መግደል እንዳለበት ያስተምረዋል። በቀጣዩም ትዕይንት ሃኒዋ በአንድ ክፍል ውስጥ በሰንሰለት ታስራ እናያለን። ሬን የተባለች የጦር አለቃ ወደ ክፍሉ ትገባለች። ብዙም ሳይቆይ ኤዶቮስ ሲመጣ ሬን የማየት ችሎታ ያላትን እስረኛ ወደ ከተማው እንዳመጡ የምክር ቤት አባላት ቢያውቁ ሊደርስባቸው ስለሚችለው አደጋ ስጋቷን ስትገልጽለት እሷ የበላይ ትዕዛዝ እየተከተለች ብቻ ስለሆነ ምንም እንደማይደርስባት ያረጋግጥላታል። ሬንም ስለ ሃኒዋ ማንነትና ለምን እዚህ እንደመጣች ስትጠይቅ ሃኒዋም እነሱ ማን እንደሆኑ ትጠይቃለች። ኤዶቮስ ወደ ሃኒዋ በመጠጋት ጀነራል ኤዶቮስ እንደሚባል ይነግራታል። ባባ የገደለውን የተቀናቃኙን ትጥቅ በመውሰድ ልጁን ሃኒዋንን ለመፈለግ ወሰነ። ለኮፉንና ለፓሪስም ለ7 ቀን እንዲጠብቁትና በ7 ቀን ውስጥ ካልተመለሰ ግን ርቀው እንዲሄዱ ሲነግራቸው ኮፉን ከባባ ጋር ለመሄድ እንዲፈቅድለት ይለምነዋል። ባባ ግን ኮፉን ለውጊያ ዝግጁ እንዳልሆነና ለጦርነት ስላላዘጋጀው እንደሚያዝን ገልጾለት ይሄዳል።
ኤዶቮስ ወታደሮቹ የተገደሉበት ቦታ ሲደርስ ድርጊቱን የፈጸመው ባባ እንደሆነ ይረዳል። ባባም የውሸት ማንነት በመላበስ የትራቫንቲያ ወታደሮችን ይቀላቀላል። ነገር ግን ያኪስ የተባለ የቀድሞ ጓደኛው ጋር የጦር መሳሪያ ለመሸጥ ሲሄድ ወዲያውኑ አወቀው። ይህ በእንዲህ እንዳለ ንግስት ኬንና ማግራ ወታደሮቻቸውን ይዘው ፔንሳ ወደ ተባለው ከተማ እየገሰገሱ ነበር። በትራቫንቴስ ኤዶቮስ የባባቮስ ወንድም እንደሆነና ላለፉት 25 ዓመታትም ባባን የአባታቸው ሞት ለመበቀል ሲፈልገው እንደነበረ ሃኒዋ ከሬን ትረዳለች። እሷንም ባባን ለማግኘት እንደመያዣ እየተጠቀሙባት እንደሆነ ስታውቅ ሃኒዋ አባቷ ብርቱ ተዋጊ እንደሆነና ማንም ፊት ለፊቱ ሊቆም እንደማይችል ትናገራለች። ሬን ግን ባባ ወደ ትራቫንቴስ ከመጣ በሕይወት እንደማይወጣ ስትነግራት ሃኒዋ በንዴት apple ስትወረውርባት ያለምንም ችግር ትቀልበዋለች። በዚህም ሬን የማየት ችሎታ ቢኖራትም የጃልማሬል ልጅ ግን እንዳልሆነች ይረጋገጣል። ትራቫንቴሶች አጉል እምነት ስለሚከተሉ ሬን የማየት ችሎታ እንዳላት ቢያውቁ እንደሚገሏት ስትናገር ሃኒዋ ለኤዶቮስ እንደምትነግረው ስታስፈራራት ሬን በቁጣ ስለት የሃኒዋ አንገት ላይ አድርጋ ከተራ እስረኛ ይልቅ ለታማኝ ወታደሩ ኤዶቮስ እምነት እንዳለው ትነግራታለች። ንግስት ኬንና ልዕልት ማግራ ከወታደሮቻቸው ጋር ፔንሳ ሲደርሱ ማግራ ወታደሮቹ ፔንሳ ውስጥ ቤተሰቦቿን እንዲፈልጉ ትዕዛዝ እንድትሰጣቸው ንግስት ኬንን ብትጠይቃትም ንግስት ኬን ግን የማግራ ቤተሰቦች የሚፈለጉት መንግስታቸውን መልሰው ካቋቋሙ በኋላ እንደሆነ ትነግራታለች። ሃርለን የተባለው የፔንሳ ገዥም ወደ ንግስቲቱ ቀርቦ መንግስቷን ለማቋቋም እንዲረዳት መሬት ሊሰጣት እንደሚፈልግ ሲናገር ንግስት ኬን በጣም ተደስታ ሐሳቡን ተቀበለች። የሃርለን ወንድም ካራገን በድርጊቱ በጣም ቢናደድም ሃርለን ከንግስቲቷ ጋር መልካም ግንኙነት መመስረታቸው እጅግ እንደሚጠቅማቸው አሳመነው። ይህ በእንዲህ እንዳለ ባባ ለያኪስ ኤዶቮስ ሴት ልጁን እንዳገተበት ሲነግረው ያኪስ ልጅቷን ቤት 3 የተባለ ቦታ ታስራ ሊሆን እንደሚችልና ቦታው ከፍተኛ ጥበቃ ስለሚደረግበት ግን ማንም ወደዚያ መግባት እንደማይችል ይነግረዋል። ሃርለን ከፍተኛ የጦር መሪ የሆነውን ጋውሴትን ከንግስቲቱ ጋር ለማስተዋወቅ ይዞት ይመጣል። ጋውሴትም እነሱን ለማጥፋትና ዝግጅት ለማድረግ ጠላቶቿን በሙላ እንድትነግረው ሲጠይቃት ንግስት ኬን በቅርቡ ምክር ቤት አቋቁማ የካንዟ ጠላቶች የሆኑትን በሙላ ለእነሱ እንደምትገልጥ ተናገረች። ማግራም በቂ ወታደሮችን አዘጋጅቶ ቤተሰቧን እንዲፈልግ ጋውዜትን አዘዘችው። በንግስቲቱና በማግራ መካከል ስላለው አለመግባባት በደንብ ቢያውቁ ሊጠቀሙባቸው እንደሚችል ሃርለንና ካራጋን ተወያዩ። በቀጣዩ ትዕይንት ፓሪስ ለባባ ደህንነት ጸሎት እያደረገች እያለ ከኋላዋ አንድ ጠላታቸው መቆሙን ኮፉን ተመልክቶ ጥቃት አደረሰበትና ፓሪስና ኮፉን ወዲያውኑ ሸሹ። ጠንቋይ አዳኙ ግን ይደርስባቸውና ልዕልት ማግራ ልጆቿን እንዲያመጣላት እንደላከችው ሲነግራቸው ኮፉን በመጀመሪያ ለማመን ቢቸገርም ፓሪስ ኃይሏን በመጠቀም ሰውየው የተናገረው ሁሉ እውነት መሆኑን ስታረጋግጥ ኮፉን ከሰውየው ጋር አብሮ ለመሄድ ይስማማል። ፓሪስ ግን ብቻዋን ባባ እስኪመለስ ለመጠበቅ ትወስናለች። በሌላ በኩል ሬን ሃኒዋን ለማየት ወደ ክፍሉ ስትገባ ክፍሉ ባዶ ሆኖ ስታገኘው በጣም በመደናገጥ መሳሪያዋን ስታነሳ ሃኒዋ ከጀርባዋ በመድረስ ስለት ደቅናባት መሳሪያዋን እንድትጥል አዘዘቻት። ወዲያው መታገል ሲጀምሩ ሃኒዋ ብታሸንፍም ሬንን ግን ሳትገላት ቀረች። ንግስት ኬን ህዝቡን በአደባባይ ሰብስባ ፔንሳ የኬን መንግስት ዋና መቀመጫ እንደምትሆንና የትራቫንቴስ ሰዎች ንግስት ኬን የማየት ችሎታ ያለው ልጅ እንዳረገዘች በማወቃቸው ካንዟን እንዳጠፉ ተናገረች። ቀጥላም ዓለም እንደሚለወጥና በእሷ አገዛዝ ስር ማየት የሚችሉና የማይችሉ ሰዎች በሰላም መኖር እንደሚጀምሩ ተነበየች። ይህ በእንዲህ እንዳለ ያኪስ ባባን ወደሚቀዘቅዝ ዋሻ ያመራውና ባባ ዘሎ በመግባት በውስጠኛው ላገኘው ሰራተኛ ገንዘብ በመክፈል መንገዱን ይጠቁመዋል። ነገር ግን ከዋሻው ሲወጣ መጀመር የነበረበት ክፍል ውስጥ በብዙ ሰራተኞች ተከቦ ራሱን ያገኛል። ባባ በቁጥር ቢበለጥም ሁሉንም ግን ገሎ ከክፍሉ ሲወጣ ሌሎች ወታደሮች በድጋሚ ያጋጥሙታል። እነሱንም እየተዋጋ እያለ ትንሽ ልጅን እንደ ማጥመጃ በመጠቀም ባባን በመያዝ ጨለማ ክፍል ውስጥ በሰንሰለት ያስሩታል። ኤዶቮስም ወደ እሱ ሲመጣ ባባ ስላለፈው ሁሉ ይቅርታ በመጠየቅ ልጁን እንዲለቃት ይጠይቀዋል። ኤዶቮስ ግን ይቅርታውን ሳይቀበል ባባን እንዲያሰቃዩት ወታደሮቹን አዞ ሄደ። በሌላ ቦታ ጀልማሬል የአይኑ ቁስል ሕክምና ቢደረግለትም እይታው ሊመለስ ስላልቻለ በከፍተኛ ቁጣ ላይ ነው ያለው። ልጁ አይኑ ላይ የደረሰው ጉዳት ከፍተኛ እንደሆነ ሊያስረዳው ቢሞክርም ጀልማሬል ሕይወቱን በአይነ ስውርነት ማሳለፍ ግን አይፈልግም።
በቀጣዩ ትዕይንት ሬን ሃኒዋ የታሰረችበትን ሰንሰለት ፈታ ከህንፃው ይዛት ትወጣለች። በከተማው ውስጥ ትንሽ ከተዘዋወሩ በኋላ ማንም ወደማይደርስበት ህንፃ ወስዳ እዚያ ማንም ሊያጠቃት እንደማይችል ትነግራታለች። ኤዶቮስ ወደ ባባ ሲሄድ ባባ ልጁ የት እንዳለች ሲጠይቀው ሃኒዋ በባባ ምክንያት ኤዶቮስ ያሳለፈውን መከራ ሁሉ እንደምታሳልፍና እሱንም ለመበቀል ከመገደሉ በፊት ብዙ እንደሚያሰቃየው ለባባ ነገረው። ኮፉንና ጠንቋይ አዳኙ ንጹሐንን ስለመግደል እርስ በርስ ይወቃቀሳሉ። ጋውሴት የምክር ቤት ስብሰባው ላይ ተገኝቶ ሰዎቹን የአስተዳደር ምክር ቤት አባላት ብሎ ሲጠራ ንግስት ኬን ይህንን የጦር ምክር ቤት እንደሆነ ትነግረዋለች። ጋውሴትም ጦርነት ሳይኖር የጦር ምክር ቤት እንደማያስፈልግ ሲናገር ንግስት ኬን በቁጣ የትራቫንቴስ ሰዎች ጦርነት እንዳወጁባቸውና ፈጣሪም እንዲዋጓቸው እንዳዘዛት ትናገራለች። ጋውሴትም የተናገረችውን በመቃወም በመጀመሪያ ጠንካራ መንግስት መመስረት እንደሚገባቸው ሲናገር ልዕልት ማግራም ከሱ ጋር ትስማማለች። ንግስት ኬን ሁሉም እንዲወጡ ካዘዘች በኋላ ከማግራ ጋር በግል ሲነጋገሩ እሷን በመቃወሟ እንዳዘነች ለማግራ ስትነግራት ማግራም በበኩሏ እሷን ለመደገፍ ስንት ነፍስ መጥፋት እንዳለበት ትጠይቃታለች። ይህንን ሁሉ ሲነጋገሩ ግን ሃርለን ተደብቆ እያዳመጣቸው ነበር። በቀጣዩ ትዕይንት ሬን ለሃኒዋ ለዘላለም የሚል ጽሑፍ የተቀረጸበት የአልማዝ ሐብል አሳየቻት። ድንገት ተቀራርበውም ይሳሳማሉ። ኤዶቮስ ንግስት ኬን የራሷን ሕዝብ መግደሏንና በሐሰት ግን ትራቫንቲያኖችን እንደወነጀለች አወቀ። ባባ የእስር ቤት ጠባቂው ላይ ጥቃት በማድረሱ ማጎሪያ ውስጥ ሲጣል ቲማቲጁንን ያገኘዋል። እሱም ማግራ በሕይወት እንዳለች ነገር ግን የት እንዳለች እሱ ብቻ እንደሚያውቅ ለባባ ሲነግረው ባባ እየዋሸ መስሎት እጅግ ተናደደ። ሃርለን ወደ ንግስቲቱ ቀርቦ እንድታገባው ቢጠይቃትም እሷ ግን ፍላጎቱ አልነበራትም። ይልቁንም ለማግራ የጋብቻ ጥያቄ እንዲያቀርብላትና እሷንም በማሳመን እንደምትረዳው ነገረችው። በማግስቱ ንግስት ኬን ማግራ ማግባት እንዳለባት ስትነግራት ማግራ እምቢቷን ስትገልጽ ኬን ጠላቶቻቸውን ለማሸነፍ እንደሚረዳቸው በመንገር ለማሳመን ብትሞክርም ማግራ ግን በእምቢታዋ ጸናች። አገዛዛቸውንም የሚቃወሙ ነዋሪዎችንም አገኙ። ሬንና ሃኒዋ እየተመለሱ ሳለ ባባን ለመያዝ ትራቫንቲያኖች የተጠቀሙበትን የማየት ችሎታ ያለውን ልጅ ያገኛሉ። ሬንም የጀልማሬን ልጅ እንደሆነ ትነግራታለች። በመቀጠልም ሬን በሙሉ አቅሟ ሃኒዋን እንደምትጠብቃት ቃል ትገባላታለች። ከትንሽ ቆይታ በኋላ ሃኒዋ ወደ ኤዶቮስ ስትወሰድ አባቷ በብረት ቤት ውስጥ ታስሮ ታየዋለች። ኤዶቮስም ይሄ አባትና ልጅ ለመጨረሻ ጊዜ የሚተያዩበት እንደሆነ ከተናገረ በኋላ ለተሰበሰቡት ሰዎች ባባ አባታቸውን ገድሎ እንዳመለጠ ይገልጻል። በዚህ ወቅት ሬን ሃኒዋን እንዳይገላት ብትጠይቀውም ፈቃደኛ ስላልነበረ ምንም አማራጭ ያልነበራት ሬን ሁሉንም በራሷ ለመወጣት ትወስናለች። በቀጣይም ባባ ወደ ታሰረበት በመሄድ ስታስፈታው ቲማቲጁንም እንድትፈታው ይጠይቃታል። ትንሽ ስታቅማማ ባባ ቲማቲጁን ሚስቱ ማግራን ለማግኘት የሚረዳው እሱ እንደሆነ ሲነግራት ቲማቲጁንንም ትፈታዋለች። ይህ በእንዲህ እንዳለ ኤዶቮስ ሃኒዋን ወደ አንድ ክፍል ወስዷት ጥቃት እንዲያደርግባት አንድ ሰው ወደ እሷ ይልካል። ሬን ግን ወዲያውኑ ደርሳ በቀስት ትመታውና ከባባ የተላከ እንደሆነ በመንገር ቀስትና ደጋን ትሰጣታለች። ባባና ኤዶቮስ መደባደብ ሲጀምሩ ባባ ወንድሙን መቋቋም ስላልቻለ ክፉኛ ተጎድቶ ሲዘረር ኤዶቮስ የአባታቸውን ሰይፍ የባባ አንገት ላይ ሲያስቀምጠው ባባ ልጁን እንዳይገልበት ለመነው። ኤዶቮስ ግን ማህፀኗ መሸከም እስከማይችል ድረስ ሃኒዋ ለሰራዊቱ የማየት ችሎታ ያላቸውን ሕፃናት እንድታመርት እንደሚያደርጋትና ስታረሽ ደግሞ እንደሚገላት ነገረው። በሚገርም ሁኔታ ግን ሃኒዋ ደርሳ ኤዶቮስን በቀስት ደጋግማ በመምታት ስታቆስለው ባባን በተራው ሰይፉን ኤዶቮስ አንገት ላይ በማድረግ ከዚህ በኋላ ልጆቹን የሚከታተል ከሆነ እንደሚገለው ዛተበት። ልክ እንደወጡ ኤዶቮስ ለወታደሮቹ ደውል ይደውላል። ውጪ ሃኒዋ ቲማቲጁንን አይታው ልትገለው ስትሞክር ባባ ያስቆማትና እናቷ በሕይወት እንዳለችና ወደ እሷ ቲማቲጁንን እንደሚወስዳቸው ይነግራታል። በመጨረሻም ጠላቶቻቸውን ሁሉ አሸንፈው በሩ ላይ ሲደርሱ ሬን ሀብሉን ለሃኒዋ ሰጣት ትሰናበታለች። በመቀጠልም ሬን በሩን በመጋረድ የኤዶቮስ ወታደሮች እንዳይከተሏቸው ታደርጋለች። በሌላ በኩል ቡትስ ንግስት ኬን ኮራን ስትገድል አግኝቶ ለምን እንደዚህ እንዳደረገች ሲጠይቃትም እሷም ከሱ ያረገዘችው ጽንስ እንደሞተባት ነገረችው። ቡትስም ሌላ ልጅ እንደሚያስረግዛት በመንገር ሊያጽናናት ቢሞክርም እሷ ግን ወዲያውኑ ትገለዋለች።
ትዕይንቱ የሚጀምረው ኤዶቮስ እስረኞቹን መቆጣጠር ባለመቻሉ በምክር ቤቱ ወቀሳ ሲደርስበት ነው። የእስር ቤቱ ጥበቃ እንዴት ሊላላ እንደቻለ በምክር ቤቱ ጥያቄ ሲቀርብለት ኤዶቮስ በመካከላቸው የካደ ሰው እንዳለ ተናገረ። የምክር ቤት አባላቱም የግል ቂም በቀሉን ትቶ የጋራ ጠላታቸው ላይ እንዲያተኩር አሳሰቡት። በኋላ ላይም የተበሳጨው ኤዶቮስ ሬንን ጠርቶ ቲማቲጁንና ባባ በእስር ላይ እያሉ ያነጋገሯቸውን ሰዎች በሙሉ እንድትመረምር አዘዛት። ጀልማሬል በድንጋጤ ከእንቅልፉ ሲባነን ልጁ መጥፎ ህልም አስቸግሮት እንደሆነ ሲጠይቀው ጀልማሬልም በህልሙ እጅግ ውብ ነገሮችን እንደሚያይና ቅዠቱ የሚጀምረው ከእንቅልፉ ሲነቃ እንደሆነ ተናገረ። ቀጥሎም ልጁን ለእይታው የሚረዱትን መሳሪያዎች አምጥቶ እንደሆነ ሲጠይቀው ልጁም እይታውን ለመመለስ የሚያስችለውን ቴክኖሎጂና መሳሪያ እንደሌለ ይነግረዋል። በዚህም እጅግ ቢናደድም ራሱን ተቆጣጥሮ ግን ትራቫንቲያኖች የሚፈሩት እሱን ስለሆነ እይታውን ስለማጣቱ በፍጹም ማወቅ እንደሌለባቸው ነገረው። በሌላ ቦታ ቲማቲጁንና ሃኒዋ ኮፉንና ፓሪስን ትተው የሚሄዱበት ቦታ ላይ ደረሱ። ቲማቲጁንም ከምንም በላይ ልዕልት ማግራን ማግኘት እንዳለባቸው ሲናገር የሰማችው ሃኒዋም አባቷ ነገሩን እንዲያብራራላት ጠየቀችው። እሱም ቲማቲጁን ማግራ የንግስት ኬን እህት ናት ብሎ እንደሚያስብ ሲነግራት ሃኒዋ ነገሩ እነሱን ለማጥመድ የተነገረ ስለመሰላት ማመን አልቻለችም። ባባም ጥርጣሬ ቢኖረውም ባለቤቱን ለማግኘት ሲል ግን እድሉን መሞከር መርጧል። ቲማቲጁንም ተመልሶ ፓሪስና ኮፉን በጠንቋይ አዳኞቹ እንደታገቱና ትዕዛዙም የንግስቲቱ ሊሆን እንደሚችል ይነግራቸዋል። ሃኒዋም ኮፉን የተወላትን መልእክት አግኝታ ወደ ፔንሳ እንደተወሰዱ ትረዳለች። ሃርለንና ካራገን ዜችን የተባለውን ሰው ንግስቲቱ ፊት ያቀርቡትና እንዴት ካንዟ ልትወድም እንደቻለች ይጠይቁታል። እሱም ከንግስቲቱ በስተቀር ከተማውን ለማጥፋት ኃይል ያለው ሰው እንደሌለ ይናገራል። ወዲያውም ሃርለን የሰውየውን አንገት በስለት በመውጋት ምላሱን ቆርጦ ለንግስቲቱ ይሰጣትና ለንግስቲቱና ለወደፊት ሚስቱ ለምትሆነው እህቷ ደህንነታቸውን በተቻለው አቅም ሁሉ እንደሚጠብቅ ያረጋግጥላታል። ንግስቲቱ መልእክት ስለደረሳት ተነስታ ትሄዳለች። ወደ ማግራም ሄዳ ኮፉን ቢገኝም ሃኒዋና ባባ ግን የት እንዳሉ እንዳልታወቀ ነገረቻት። ማግራ በነገሩ ተደስታ በተራዋ ስለ ኬን እርግዝና ስትጠይቃት ኬን መልስ ስላልሰጠቻት ጽንሱ እንደሞተባት ተረድታ ስታቅፋት ሁለቱም ሴቶች ስሜታዊ ሆነው ተላቀሱ። ቀጥላም ኬን ማግራ ሃርለንን ማግባት እንዳለባት ነገረቻት። ማግራም ምክንያቱን ስትጠይቅ ከካንዟ ነዋሪዎች ውስጥ የተረፉት ሰዎች እንዳሉና ወሬው ከተሰራጨ ልጆቿ ሊገደሉባት እንደሚችሉ ገለጸችላት። ማግራም ይህንን ስትሰማ እያቅማማች ሃርለንን ለማግባት ተስማማች። በሌላ ስፍራ ባባ በጉዟቸው ላይ የባሪያ ፈንጋዮች ሰፈር እንደገቡ ተረድቶ ቡድኑ እንዲያመልጥ ከመናገሩ በፊት ይከቧቸዋል። ባባም እንዲለቋቸው አግባብቶ ከመሄዳቸው በፊት ሰዎቹ ከመካከላቸው ሴት እንዳለች በሽታ ስለለዩ እሷን ለመውሰድ ይሞክራሉ። በዚህም ፍልሚያ ተጀምሮ የነባባ ቡድን መዳከም ሲጀምር ሶስት ሴቶች ይመጡና ባሪያ ፈንጋዮችን በመዋጋት አሸንፈውና ገለው ቡድኑን ያድናሉ። ባባም በጀግንነታቸው ተገርሞ ማንነታቸውን እየጠየቀ እያለ የነ ፓሪስን ድምፅ ይሰማል። በዚህም ሃኒዋና ባባ በጣም ይደሰታሉ። እሷም ኮፉን በጠንቋይ አዳኞቹ እንደተወሰደ ለባባ ስትነግረው እሱን ለማዳን ዛሬውኑ ጉዞ እንደሚጀምር ሲናገር፣ ፓሪስ ግን በድምፅ ውስጥ ህመም ስላዳመጠች ዛሬን እንዲያርፍ ትጠይቀዋለች። ሶስቱ ሴቶች ስለ ቲማቲጁን ሲረዱ አብረውት ሊጓዙ እንደማይችሉ ሲናገሩ ባባ የእሱ እርዳታ እንደሚያስፈልጋቸው በመንገድ ያግባባቸዋል። በኋላም ባረፉበት ቦታ ላለፉት 20 ዓመታት ቪየንና ሌሎቹ ሴቶች የማየት ችሎታ ያላቸውን ሰዎች ሲጠብቁ እንደነበርና እሷም እንደነሱ አንዷ እንደነበረች ፓሪስ ለባባ ገለጸችለት። ቀጥሎም ሴቶቹ የሚያስተኛ መድኃኒት ለቲማቲጁን በመስጠት እንቅልፍ እንዲወስደው አደረጉ። እያያችሁት ያላችሁት ፊልም እየተመቻችሁ ከሆነ እባካችሁ ፊልሙን like በማድረግ አበረታቱን። ይህንን ፊልም እናንተ ጋር ለማድረስ ብዙ ድካም አለውና የእናንተ like ማድረግ ትልቅ ዋጋ አለው። እናመሰግናለን። በቀጣዩ ትዕይንት ላይ ጠንቋይ አዳኞቹ ኮፉንን ስለመግደል እየተከራከሩ እያለ ቶድ የተባለው አዛዣቸው እሱን መግደል መዘዝ እንዳለውና የታዘዙትን ብቻ እንዲያደርጉ ያሳስባቸዋል። ኮፉን ግን ተደብቆ ንግግራቸውን እያዳመጠ ነበር። ፔንሳ ውስጥ ማግራ የውጊያ ስልቷን እየተለማመደች እያለ ሃርለን ወደ እሷ ይመጣል። እሷም ለምን ሊያገባት እንደፈለገ ስትጠይቀው ከገዢ ዘር እንደመጣና አሁን ያለበትንም ለመድረስ ብዙ ቢለፋም ንግስቲቱ በመንገዱ ላይ ስለቆመች ህዝቡን በእሷ ላይ አስነስቶ ስልጣን መያዝ አሊያም ከሷ ጎን መቆም እንዳለበትና እሱም ከሷ ጎን መቆምን እንደመረጠ ይነግራታል። ማግራም ከሷ ይልቅ ንግስቲቱን ቢያገባ ለስልጣን እንደሚቀርብ ስትነግረው ንግስቲቱ ለረዥም ጊዜ ስልጣን ላይ እንደምትቆይ ይመልስላታል። ማግራም ለባለቤቷና ለልጆቿ ጥበቃ የሚያደርግ ከሆነ እንደምታገባው ትገልጽለታለች።
ሃኒዋ ፓሪስን ለምን ከሴቶቹ ተዋጊዎች ቡድን እንደወጣች ጠየቀቻት። ፓሪስም ወደ ኋላ ተመልሳ ከ200 ምዕት ዓመታት በኋላ ማየት የሚችል ልጅ እንዳገኘችና በጣም ተደስታ ብዙ ሕጎችን በመስበር ብዙ መረጃዎችን እንደነገረችው፣ እሱ ግን እንደጠፋባት ነገረቻት። ያም ልጅ ጀልማሬል ነበር። በእሷም በጣም እምነት ስለነበረው የእውቀት ፍቅር እንዲኖራቸው አድርጋ ልጆቹን እንድታሳድግላት ጠየቃት። ኮፉን ተኝቶ እያለ ጠንቋኝ አዳኞቹ ሊገሉት ሲሉ ይነቃል። ቶድም ወታደሮችን ለማስቆም ቢሞክሩም ነገሩ ስለተባባሰ ከወታደሮቹ አንዱን ይገላል። ይህንንም ያየው ሌላ ወታደር በዚህ ውስጥ መሳተፍ እንደማይፈልግ ገልጾ ተለይቷቸው ይሄዳል። ሃኒዋም ኤዶን የመግደል እድል እያለው ለምን እንደተወው ባባን ትጠይቀዋለች። እሱም ኤዶን መግደል ግማሽ አካሉን እንደ መግደል እንደሚያየውና ከዚህ በፊት አባታቸው ኤዶን እንዲገድል ትዕዛዝ ቢሰጠውም እንዳልተቀበለ ነገራት። ሃኒዋም ለምን ኤዶ በዚህ መጠን ባባን እንደሚጠላው ስትጠይቀው የቤተሰብ ግንኙነቶች እጅግ ውስብስብ እንደሆኑ ገለጸላት። በመቀጠልም እናታቸው ኤዶን ስትወልድ ሕይወቷ ስላለፈ አባታቸው ኤዶን ይጠላው እንደነበረ ነገራት። ይህ በእንዲህ እንዳለ ኤዶ ለሬን በሁሉም ጣቢያዎች ባባና ልጆቹ በሕይወት ተይዘው እንዲቀርቡለት መልእክት እንድትናገር አዘዛት። የከሃዲውንም ማንነት አግኝታ እንደሆነ ሲጠይቃት እየፈለገችው እንደሆነ ተናግራ በፍርሃት ከክፍሉ ወጣች። ቪየና ወደ ፔንሳ የሚወስድ አቋራጭ መንገድ ታሳያቸዋለች። ፔንሳ ውስጥም ንግስት ኬን ለማግራ ቀድማ ሳታሳውቃት ጋብቻውን ታውጃለች። ማግራም ኬን ይህንን ያደረገችው ሃርለን አስገድዷት እንደሆነ ታስባለች። በሌላ በኩል ኦላማን ለአባቱ ጀልማሬል ኤዶቮስ ሊጎበኘው እንደመጣ ይነግረዋል። በዚህም ተደናግጦ ኤዶቮስ አይኑ ላይ ጉዳት እንደደረሰ ማወቅ እንደሌለበት ለልጁ ያሳስበዋል። ኤዶቮስም ወደሱ ይገባና ባባ ከእስር ቤት እንዳመለጠ፣ ማየት የሚችል ሰው ካልሆነ በስተቀር ግን ማንም ከእስር ቤቱ ሊያመልጥ እንደማይችል ይነግረዋል። ኤዶቮስም ስለ ኮፉን ጀልማሬልን ሲጠይቀው ባባ እንደወሰደውና የጀልማሬልንም አይን እንዳጠፋው ይረዳል። ወዲያውም ጀልማሬልን ሲገለው የኤዶቮስ ሳይንቲስት ለኦሎማን ራሱን አስተዋውቆ ከሱ ጋር እንዲሰራ ይጠይቀዋል። ማግራ ገላዋን እየታጠበች እያለ ንግስት ኬን ወደ እሷ መጥታ አዲሷ ትዳሯ የእውነት መምሰል እንዳለባት ስትነግራት ማግራ ብትናደድም ለማስመሰል ግን ጥረት እንደምታደርግ ታረጋግጥለታለች። ኮፉን ፔንሳ ሲደርስ እናቱ ልታገባ እንደሆነ ሰምቶ በጣም ይደናገጣል። እናቱን ሲያገኝም አቀፋትና ስለሰማው ጉዳይ ሲጠይቃት ሁሉንም ነገር ወደፊት እንደምታስረዳው ነግራው ስለ ባባና ሃኒዋ ጠየቀችው። እሱም ባባ ሃኒዋንን ለመታደግ ወደ ትራቫንቲያ እንደሄደ ነገራት። ወዲያው ማግራ ወደ ሰርግ ፕሮግራሟ ስትጠራ ኮፉን እንዳትሄድ ቢለምናትም እሷ ግን ይህንን ሁሉ የምታደርገው ለቤተሰቧ ደህንነት እንደሆነ ነግራ ካሳመነችው በኋላ ሰርጉን እንዳይታደም ከለከለችው። በመንገድ ላይ ባባቮስ ከፍተኛ ትኩሳት ስላጋጠመው ፓሪስ በቀጣዩ ከተማ ላይ ትንሽ እረፍት እንዲያደርግ ስትጠይቀው ቲማቲጁን ግን ጀልማሬልን ለማግኘት ሲል በዛ ከተማ በርከት ያሉ ሰዎችን ስለገደለ ወደዛ መሄድ እንደሌለባቸው ተናገረ። ባባ እነሱ ወደ ቫለሪ ሲገቡ እሱ ከከተማው ውጪ በድንኳን እንዲቀመጥ አዘዘው። ወደ ከተማው ሲገቡም ፓሪስ ቡድኑን ከከተማዋ ነዋሪዎች ጋር ስታስተዋውቅ ቦላይን ስላወቀቻት ፓሪስ ላይ ተጠመጠመችባት። ኮፉን የእናቱን ትዕዛዝ ችላ ብሎ ሰርጉን ለማየት ሲወጣ ከአንድ ሰው ጋር ስለተጋጨ እናቱ እያያት እንደሆነ ተረዳች። በኋላም ንግስት ኬን አክስቱ እንደሆነች በመንገር ኮፉንን ተዋውቃ ከእሷ ጋር እስከሆነ ድረስ ምንም ጉዳት እንደማይደርስበት ከነገረችው በኋላ ከንፈሩን ስማ አሰናበተችው። መኝታ ቤቷ ውስጥ ሃርለን እርቃኑን እየጠበቃት እንደሆነ ማግራ ባወቀች ጊዜ ጋብቻውን ለፖለቲካ እንጂ ለፍቅር እንዳልሆነ ስትነግረው እሱ ሁለቱንም እንዲሆን እንደሚፈልግ ሲነግራት ልብሱን ለብሶ ከክፍሏ እንዲወጣ አዘዘችው። ኤዶቮስ የምክር ቤት አባላቱን ሰብስቦ ንግስት ኬን እነሱን ለማጥቃት እየተዘጋጀች እንደሆነና የማየት ችሎታ ያላቸውንም ልጆች ከፍተኛ ስጋት እንደሆኑ ከነገራቸው በኋላ የምክር ቤቱን አባላት በአስቸኳይ ፔንሳን ለማጥቃት ትዕዛዝ እንዲሰጡ ጠየቀ። አንድ የምክር ቤቱ አባል ግን ንግስቲቱ እነሱን ለማጥቃት ፍላጎት እንደሌላትና የታዘዘውን ብቻ እንዲፈጽም ለኤዶ ነገረው። በሌላ ቦታ ቲማቲጁን እስከ ዛሬ የገደላቸው ሰዎች ድምጽ እየመጣ ስለረበሸው ባባ ከቫለሪ ሰዎች ጋር ስብሰባ ወደሚያደርግበት ቦታ ሲሄድ ባባ የቲማቲጁን መምጣት ስለታወቀው ከድንኳኑ ጎትቶ በማውጣት ይደበድበዋል። ቲማቲጁንም ስለ ስራው የቫለሪ ሰዎች ሊገሉት እንደሚገባ ሲናገር ባባ በቀላሉ ሞቶ ከጸጸቱ ማረፍ እንደማይገባው ይነግረዋል። ቦላይን ግን ንግግራቸውን ሰምታ ስለተናደደች በምሽት ወደ ቲማቲጁን በመሄድ ልትገለው ስትል ፓሪስ ደርሳ ታስቆማትና ለምን እንደሚያስፈልጋቸው ታስረዳታለች።
ቦላይን ግን አሁኑኑ ከተማውን ለቀው ካልሄዱ ለቫለሪዎች እንደምትነግራቸው ዛተች። በፔንሳ ሃርለንና ማግራ ወደ ትራቫንቲያ ሄዶ ሃኒዋንን እንዲታደጋት ካራጋንን ለመኑት። እሱም እያቅማማ በሐሳባቸው ተስማማ። ምሽት ላይ ማግራ ኮፉን ጋር በመሄድ ነገሩን ሁሉ ለማስረዳት ብትሞክርም ኮፉን ግን ሌላ ሰው በማግባቷ ተናዶ ከጠንቋይ አዳኞቹ ለምን እንዳላዳነቻቸው ጠየቃት። እሷም ንግስት ኬን ልጆቿ የማየት ችሎታ እንዳላቸው ብታውቅ ኖሮ ትገላቸው እንደነበረ ትገልጽለታለች። ይህ በእንዲህ እንዳለ ቲማቲጁን ለፓሪስ እስከ ዛሬ የገደላቸው ሰዎች ድምፅ እንደሚያስታውስና ህመማቸውንም እንደተሰማው፣ ነገር ግን የሚስቱና የልጆቹ ድምፅ ግን ጭራሽ ትዝ እንደማይለው ተናገረ። ንግስት ኬን ቤተሰቡን ሁሉ እንዳስገደለችበት ገለጸላት። ቦላይን ልትገለው ስትሞክርም ማስቆም እንዳልነበረባት ሲናገር፣ ፓሪስ አሁንም ቢሆን ለመሞት ብዙ እድል እንዳለው ትናገራለች። ትዕይንቱ ሲጀምር ንግስት ኬን ካፒቴን ጎሴትን ከትራቫንቲያኖች ጋር ላላቸው ጦርነት ሰራዊቱ እንዲዘጋጅ ትጠይቀዋለች። በሚነጋገሩበት ጊዜም ሎርድ ሃርለን ማግራን ትራቫንቲያኖችን እንደተገናኟቸውና መገናኘት እንደሚፈልጉ ያሳውቃታል። ከዛም ማግራ ንግስት ኬንን ለብቻዋ ታገኛትና ትራቫንቲያኖችን አንድም የእነሱ ኃይል ሳይሞት እንዴት ማሸነፍ እንዳለባቸው እንዳወቀች ሐሳብ ታቀርብላታለች። ከተሳካላት ደግሞ ህዝቡ እሷን መውደድ እንደሚጀምርም ጨምራ ትነግራታለች። ከጥቂት ማሰላሰል በኋላ ንግስቲቷ ተስማማለች። ነገር ግን ከነሱ ጋር ለመምከርም ሆነ ለመደራደር እንደማትፈልግ፣ ስለዚህ ማግራ እንደ መልእክተኛ እንደምታረጋት ትነግራታለች። ማግራ በምትሄድበት ጊዜ ኬን ስምምነቱ ትራቫንቲያኖች አግባብ በሆነ ይቅርታ እንዲያቀርቡ፣ እነሱም ካንሷ ላይ ለተከሰተው ማካካሻ እንዲያቀርቡ እንደሚያስፈልጉ ትነግራታለች። ማግራ ይህንን ስትሰማ ወዲያውኑ ትመለሳለች። ምክንያቱም ትራቫንቲያኖች ላላደረጉት ነገር ምንም እንደማይስማሙ ስለምታውቅ ነው። እህቷንም ሌላ መንገድ ወይንም ሌላ አማራጭ እንድታስብ ታሳምናታለች። ነገር ግን እሷ ውሳኔዋን አጽንታለች። በቀጣይም ኮፉን ቶዱን የፍልሚያ ብቃቱን ለማሻሻል ልምምድ ላይ እያለ ይቀርበዋል። ኮፉን ከሱ ጋር እንዲለማመድም ሐሳብ ያቀርብለታል። ነገር ግን ቶድ ከወታደሮች ጋር ብቻ እንደሚፋለም ይነግረዋል። ይህ ቢሆንም ኮፉን ከጀርባ ያጠቃዋል። ሆኖም ግን ቶድ በፍጥነት ይይዘውና ሰይፉን የኮፉን አንገት ላይ ያሳርፈዋል። ከዚያ በኋላ ኮፉን በጣም ስሜታዊ ሆኖ ይናገራል። እንዲሁም ሁሌም ቢሆን የሚወዳቸው ሰዎች በሚያስፈልጋቸው ሰዓት ሊከላከልላቸው እንዳልቻለም በስሜት ተሞልቶ ይናገራል። በዚህም ምክንያት ቶድ እንዲያሰለጥነውና ኃይለኛ ተዋጊ እንዲያደርገው ይፈልጋል። በንግግሩ በጣም የተገረመው ቶድም በመጨረሻ ይስማማል። በቀጣዩ ትዕይንት ላይ ኤዶቮስ ለሬን አዳዲስ ስለቶችን ያሳያታል። እንዲሁም ሙሉ ሰራዊታቸው እንደገና እየታጠቀ እንደሆነ ይነግራታል። ሬን ግን ምክር ቤቱ ለሰላም ስምምነት ወደ ፓይን እንደሚልኩ ይነግረዋል። ኤዶቮስ ግን ይሄ የንግስቲቷ ማታለያ እንደሆነና ሲጀምር ፍልሚያውን መጀመር እንደምትፈልግ ይናገራል። በተጨማሪም ሰራዊቱ ንግስቲቷን ለመግደል መዘጋጀት እንዳለበትም ይናገራል። ሬን ይህንን ስትሰማ ትጨነቅና ኤዶቮስን ምክር ቤቱን እንዳይቃወም ትመክረዋለች። ቢሆንም ግን ኤዶቮስ ወደ ድርድሩ እንደማይሄድ በምትኩም እሷ እንደምትሄድ ይነግራታል። በሌላ በኩል ባባቮስ ከቡድኑ ጋር ፓይን ከተማ ይገባሉ። ቲማክቲጁን መረጃ ይሰበስብና ልዕልት ማግራ እዛ ደህንነቷ የተጠበቀ እንደሆነ ይነግራቸዋል። ነገር ግን ስለ ኮፉን ምንም ነገር እንዳልሰማ ይነግራቸዋል። በተጨማሪም እሱ እንደሞተ ስለሆነ የምታውቀው ንግስቲቷን መቅረብ እንደማይችሉም ይወስናል። ነገር ግን ንግስቲቷን መጋፈጥ ካለባቸው የተወሰነ ኃይል እንደሚያደራጅ ይገልጽላቸዋል። ከመሄዱ በፊት ግን ባባቮስን የንግስቲቷ ግዛት ውስጥ ስላለ እንዲጠነቀቅ ይነግረዋል። ከዛ በኋላ እሱና ሃኒዋ ማግራን ለመፈለግ በሚሄዱበት ጊዜ ባባቮስ ፓሪስን ውጪ እንድትቆይ ይነግራታል። ከዛም ጠባቂው መግቢያው ጋር ያስቆማቸዋል። ሆኖም ግን ባባቮስ ኃይል ይጠቀማል። ከዛም ወደ ቤተ መንግስቱ ከገባ በኋላ ማግራን ፍለጋ መጮህ ይጀምራል። ጥቂት ጠባቂዎችም ሲመጡ እንደ ድል ሆኖ ማግራ ትመጣና ጠባቂዎቹ እንዲያቆሙ ትነግራቸዋለች። በመጨረሻም ቤተሰቡ ድጋሚ ይገናኛል። ሆኖም ግን ደስታው ብዙም አልቆየም። ሎርድ ሃርላን ይመጣና ራሱን አዲሱ የማግራ ባለቤት በማለት ያስተዋውቃል። ይህንን የሰማውን ባባቮስ እጅጉን ይናደዳል። ማውራት ካላቆመም ጉሮሮውን እንደሚቆርጥለት ያስፈራረዋል። ወዲያውም ንግስቲቷ ትመጣና ሃኒዋን ታቅፋታለች። በሰዓቱም ማግራ ባባቮስን ንዴቱ እንዲቆጣጠር ትነግረዋለች። ንግስቲቷም የቤተሰቡን መገናኘት ምክንያት በማድረግ የራት ግብዣ ላይ እንዲገኙ ትጋብዛቸዋለች።
በእራት ሰዓቱም ንግስቲቷ ባባቮስ ባሪያ እንደሆነ ትናገራለች። በዚህም ምክንያት ሎርድ ሃለን ይሳለቅበታል። በተጨማሪም ንግስቲቷ ማግራን ብዙ ባሎች ስላመጣች ትቃወማታለች። ነገር ግን ፓሪስ ማግራ ሕይወቷን ሙሉ ለባባና ለልጆቿ እንደኖረች ንግስቷን በመቃወም ትናገራለች። ይህ በእንዲህ እንዳለ ቲማክቲጁን ቶድ ይጎበኘውና የሚያስታውሰው ከሆነ ይጠይቀዋል። ሲጀመር ንግስቲቷ ቲማክቲጁን ራሱን አጥፍቷል ብላ ስለነበረ ቶድ በጣም ደንግጧል። ቲማክቲጁንም ንግስቲቷ ሁልጊዜም ቢሆን ከእውነታ ጋር ችግር እንዳለባት ይነግረዋል። በራቱ ምሽት ላይ ንግስት ኬን ማግራ ከትራቫንቲያኖች ጋር የሰላም ስምምነት ለመፈረም እንደፈለገች ትነግራቸዋለች። ይህንን የሰማው ባባቮስ ትራቫንቲያኖች ለማንም ቢሆን አንገታቸውን ደፍቶ ስለማያውቁ በሰላም ድርድሩ እንደማይስማሙ ግልጽ ያደርግላቸዋል። ቢሆንም ግን እነዚህን ሁሉ ነገሮች ወደ ኋላ በመተው ማግራ የሰላም ስምምነቱን ለመሞከር ትወስናለች። ሃኒዋ አጃቢዋ እንድታረጋጋት ትጠይቃታለች። ማግራ ግን ሲጀመር ልጆቿ በፔንሳ ደህንነታቸው ስለሚጠበቅ ሐሳቧን ሳትቀበል ትቀራለች። ከቆይታ በኋላ ማግራና ባባቮስ የግል ችግራቸውን ለመፍታት ይሞክራሉ። ባባቮስ በበኩሉ ፔንሳን ለቃ ወደ ተራሮቹ እንድትሄድ፣ ስለዚህም እንደስከዚህ በፊቱ በደስታ እንድትሄድ ይጠይቃታል። ሆኖም ግን ማግራ ይህን ነገር ማድረግ እንደማትችል ትነግረዋለች። እንዲሁም አባቷ ከመሞቱ በፊት ሕዝቦቿን ከኬን እንድትጠብቅ ነግሯት እንደነበረ፣ ነገር ግን እንዳልተሳካላት፣ በዚህም ምክንያት ብዙ ሕይወት እንደጠፋ ታስረዳዋለች። ባባቮስም ንግስት መሆን እንደምትፈልግ ይጠይቃታል። እሷም የሰላም ድርድሩ ከተሳካ ብቻ እንደሆነ ግልጽ ታደርግለታለች። በተጨማሪም ንግስቲቷ ከነሱ ጋር አያይዛ ብትሄድ ሃኒዋና ኮፉን ደህንነታቸው እንደማይጠበቅ ትገልጽለታለች። ይህንን ተከትሎ ቶድ ማግራና ባባን ቲማክቲጁን ይጠብቃቸው የነበረው ጎጆ ቤት ይወስዳቸዋል። ቲማክቲጁን ብዙ ጠንቋኝ አዳኝ እንደሚያሰማራ፣ ንግስቲቱንም ለመጣል አስፈላጊውንም ነገር እንደሚያደርግ ይነግራቸዋል። ነገር ግን ጉዳዩ ቀላል እንዳልሆነና የሰላም ስምምነቱ ንግስት ኬን እስካልተስማማች ድረስ እንደማይፈጸም ይነግራቸዋል። ማግራ ይህንን ስትሰማ እሷ ሌላውን እንደምታዘጋጅ፣ እሱ ደግሞ ጠንቋኝ አዳኞቹን እንዲያዘጋጅ ታዘዋለች። እንዲሁም የንግስቲቷን ዙፋን የመውሰድ ፍላጎት እንዳላትም ትነግራቸዋለች። ቤተ መንግስት ውስጥ ሎርድ ሃርላን ከትራቫንቲያኖች የቴሌግራም መልእክት ይደርሰዋል። በሚያነበው ጊዜም በጣም ይደናገጣል። ከዚያም የወንድሙን የራስ ቅል ስልቻ ውስጥ ሲያገኘው በተስፋ መቁረጥ በጣም ያዝናል። ለቅሶን የሰማችው ማግራ እየሮጠች ትመጣለች፣ ይቅርታም ትጠይቀዋለች። በዚህም ጊዜ ብስጩዋ ንግስት ኮፉን ጋር ትሄድና ስለ ሞተው ልጇ ትነግረዋለች። ቀስ በቀስም የማይሆን ቦታ ላይ መነካካት ትጀምራለች። በቀጣዩ ትዕይንት ላይ ፓሪስ ስትቃዥ ያሳየናል። ሃኒዋ ድምጿን ትሰማና ወደ ፓሪስ ሮጣ ትሄድና ወዲያውኑ ታረጋጋታለች። ከዛም ፓሪስ በህልሟ ክህደትና ደም ሲፋሰስ ስላየች ባባቮስንና ማግራን በድርድሩ መስማማት እንደሌለባቸው ትነግራቸዋለች። ነገር ግን ሃኒዋ ይሄ ነገር እንደረፈደ፣ እነሱም ቢሆኑ ለድርድሩ ለቀው እንደሄዱ ትነግራታለች። ፓሪስ ይህንን ስትሰማ በጣም ትደነግጣለች። ሃኒዋ ግን እንደምንም ታረጋጋታለች። ሃኒዋም ወደ ቤተሰቦቿ ለመሄድ ትወስናለች። ፈረሱ ላይ ትወጣናም ረዥሙን መንገድ ለብቻዋ ትጀምራለች። በሌላ በኩል ኤዶቮስ ሬንን የሰላም ስምምነቱን እንዳይፈርሙ ቅድመ ጥንቃቄዎችን እንዲወስዱ ይነግራታል። ግራ የገባት ሬን የሰላም ስምምነቱን ቢያቀርቡት ምን ችግር እንዳለው ትጠይቃለች። ኤዶቮስም ንግስቲቷ እነሱን ለማጥቃት ብዙ ቁጥር ያለው ወታደሮችን እያዘጋጀች እንደሆነ ይነግራታል። ከዛም አንድ ባጅ ያነሳና ማዕረጓ ወደ ካፒቴንነት እንዳሳደገው ይነግራታል። ከቆይታ በኋላም ኤዶቮስ ለሬን በጨርቅ የተሸፈነ ምግብ ይሰጣትና ያሰናብታታል። በሌላ በኩል ባባቮስ፣ ሎርድ ሃለንና ልዕልት ማግራ ከትራቫንቲያኖች ጋር ለመነጋገር ጉዞ ላይ ናቸው። ከትንሽ ቆይታ በኋላም ሃኒዋ ፈረስ እየጋለበች ወደ እነሱ ስትመጣ ይታያል። ፔንሳ ውስጥ ኮፉን ፍልሚያ ከቶድ ጋር እየተለማመደ ነው። በተደጋጋሚ ከተሸነፈ በኋላ ቶድ አይኑን የሚሸፍን ጨርቅ እንዲለብስ ይነግረዋል። ምክንያቱ ደግሞ ማየቱ ምንም እየጠቀመው ስላልነበረ ነው። በድጋሚ ፍልሚያውን ሲጀምር ኮፉን ሰይፉ ይወድቅበታል። በተጨማሪም ጉዳት ይደርስበታል። ይህም ቢሆን ግን ኮፉን አሁንም መፋለም ይፈልጋል። ቶድ ግን ለዛሬ እንደሚበቃ ነግሮት ይለያያሉ። በሌላ ቦታ ላይ ፔንና ትራቫንቲያኖች ሲገናኙ የሁለቱም ወገን ኮማንደሮች ይመጡና ካምፕ ውስጥ የሚገባ ማንኛውም ሰው መታጠቅ እንደማይችልና ወታደሮቹም ቢሆኑ እቃቸውን ውጭ ትተው ወደ ውስጥ መግባት እንዳለባቸው የጋራ ስምምነት ያደርጋሉ። ይህንን ተከትሎ ሁሉም ወታደሮች ወደ ካምፕ ከመግባታቸው በፊት እርስ በርስ መፈታተሽ ይጀምራሉ። የሬን ምግብም ቢሆን ተፈትሿል። እናም ምንም ነገር የለውም። በሂደቱ ላይ ሃኒዋ ትመጣና ፓሪስ ስላየችው ህልም ትነግራቸዋለች።
ይህንን ስትሰማ ማግራ ስብሰባውን ረግጠው ከወጡ ያለምንም ጥርጥር ጦርነቱ እንደሚጀመር ትነግራቸዋለች። በጣም የተጨነቀችው ሃኒዋም ለአባቷ ታስባለች። እሱም ሁሉም ነገር እንደሚስተካከል ይነግራታል። ከትንሽ ቆይታ በኋላም ማግራ ወደ ስብሰባው ትሄድና ድርድሩ ይጀመራል። ፔንሳ ውስጥ ኮፉን ፈረሱን እያዘጋጀ ነው። ንግስት ኬን ትመጣና ለጥቂት ደቂቃዎች ያወራሉ። ከዛም ፈረሱ ላይ ጭኗት አብረው ይሄዳሉ። አብረውም ቆንጆ ጊዜ ያሳልፋሉ። ወደ ካምፑ ስንመለስ ባባቮስ የሬንን ድምፅ ያስታውስና ሃኒዋን ይጠይቃታል። ሃኒዋም ከትራቫንቲያኖች ያስመለጠቻቸው ራሷ ሬን እንደሆነች ትነግረዋለች። ስብሰባው ላይ ማግራ ትራቫንቲያኖች ካንሷ ላይ ላደረጉት ጥቃት በአግባቡ ይቅርታ እንዲጠይቁ ትነግራቸዋለች። ነገር ግን ይሄ ንግግሯ ኮማንደር ዋትን እንዲናደድ ያደርገዋል። ላላደረጉት ነገርም ይቅርታ እንደማይጠይቅ ይነግራቸዋል። በተጨማሪም ምንም ነገር እንዳልደበቁና ቢደብቁ ኖሮ ግን የካሪጋንን ጭንቅላት ባልመለሱ እንደነበር ያረጋግጥላቸዋል። ይህንን ሲሰማ ሃርለን በጣም ይናደዳል። ከዛም ዋትን ያጠቃዋል። ይህም ስብሰባው እንዲበተን ምክንያት ይሆናል። በቀጣዩ ትዕይንት ላይ ማግራ ሃርለንን ለሰላም የነበራቸውን ተስፋ በማበላሸቱ ትወቅሰዋለች። ሆኖም ግን ሃርለን አሁንም ቢሆን አንድ እድል እንዳላቸው ያስረዳታል። ከዛም ከአምባሳደር ስኮፐስ ጋር በግል ለማውራት እንዳመቻቸ ይነግራታል። ምሽት ላይም በሰላም ጉዳይ እንደሚወያዩ፣ በነጋታውም በድጋሚ ከሁሉም ጋር ያልተወያየ በመምሰል በድጋሚ እንደሚወያዩ ይነግራታል። ሁሉም በሐሳቡ ይስማማል። ነገር ግን ባባቮስ ሃርለንን ወደ ስብሰባው እንዳይሄድ እዚያው ያግተዋል። ምክንያቱ ደግሞ ድጋሚ እንዳያጠፋ ነበር። ሃርለን ግን በባባ ሐሳብ ሳይስማማ እዛው ይቀራል። ከዛም ሁለቱም ንዝንዝ ሲጀምሩ በባሎቿ አላስፈላጊ ባህሪ የተናደደችው ማግራ ታስቆማቸውና የራሷን ሐሳብ ትነግራቸዋለች። ሶስቱም ወደ ድርድሩ መሄድ እንዳለባቸውም ትነግራቸዋለች። ነገር ግን ሃርለን ማውራት እንደማይፈቀድለት ካልሆነ ግን መጨረሻ ላይ ከባባቦስ ጋር እንደሚነጋገር ይነግሩታል። በሌላ በኩል ሬን ምግቧን ስትከፍተው ውስጡ ስለት ታገኛለች። ከዛም ከህንፃው ትወጣና ሃኒዋን ታገኛታለች። ሁለቱም አንድ ድብቅ ወደ ሆነ ክፍል ይሄዱና መነጋገር ይጀምራሉ። ሃኒዋ ከተለያዩ በኋላ እንዴት እንደተቸገሩ ትነግራታለች። ከዛም ሁለቱ ስሜታዊ የሆኑና ጎሳቸው እንኳን ጦርነት ቢጀምር እነሱ ግን እንደማይጎዳዱ ቃል ይገባሉ። በተመሳሳይ ሰዓት ማግራ ይቅርታ ጠይቃ ንግስት ከሆነች በኋላ እውነቱ እንዲታወቅ እንደምታደርግ ስኮፕስን ታሳምነዋለች። ፔንሳ ውስጥ ንግስት ኬንና ኮፉን እራት በጋራ እየበሉ ነው። በድንገት ግን ሁለቱ ይቀራረቡና ንግስቲቷ ሁሌም እንደፈለገችው ስሜታዊ ይሆናሉ። በቀጣዩ ቀን ቶድ ፓሪስ ጋር ይሄዳል። እሷም ኮፉንን እንዲንከባከብ ትመክረዋለች። ቶድም ለምን በሱ እምነት እንደሌላት ይጠይቃታል። ፓሪስም ጥሩ ሰው እንደሆነ ነገር ግን ስሙ ደስ እንደማይል ትነግረዋለች። በሌላ በኩል ንግስት ኬን ውጭ ላይ ኮፉንን ተቀርበውና በማታው ድርጊቱ ከተጸጸተ ትጠይቀዋለች። ኮፉን ማንን ማመን እንዳለበት ለማወቅ ተቸግሯል። ስለዚህም ንግስቲቷ እርስ በእርስ ላለመወሻሸት ቃል እንዲገባ ትጠይቀዋለች። ኮፉንም ወዲያው ይስማማል። ወደ ካምፑ ስንመለስ ፔንስና ትራቫንቲያኖች ድርድር ላይ ናቸው። በዚያን ጊዜ ትራቫንቲያኖች ለተወሰኑ ድንበሮች ብለው ይቅርታ ለመጠየቅ ተስማምተዋል። ከመሄዳቸው በፊት ግን ስኮፕስ ንግስቲቷ አሁንም ቦታዎችን መጠቅለል ካላቆመች የፔንስን ከተማ እንደሚያጠፉት ያስጠነቅቃቸዋል። ከዛ በኋላ ሬን ሃኒዋን ታገኛታለች። ስለ ሰላም ድርድሩም በውሸት ላይ ቢመረኮዝም እንኳን እንደተሳካ ትነግራታለች። ምሽት ላይ ሁሉም በተኛበት ጊዜ ባባቮስ ወራሪዎች ሰዎችን ሲገሉ ይሰማል። እሱም ምንም ጊዜ ሳያባክን ይቀርብና አንዱን ይገለዋል። ድምፅ የሰሙት ሬንና ሃኒዋም ይነቃሉ። ካምፕ ውስጥ የገቡት ወራሪዎች ዋትን ይገሉታል። አምባሳደር ስኮፕስ ይነቃና ለማምለጥ ይሞክራል። ነገር ግን ልክ ከድንኳኑ ሲወጣ እሱም ይገደላል። ባባቮስ ስኮፕስ ጋር ሲደርስም ሬን ትመጣለች። እሱንም ከስለት ጋር ታየዋለች። ስታየውም ባባቮስ አምባሳደሩን የገደለው ይመስላትና በጣም ትናደዳለች። እሷም ስለቷን አውጥታ የሃኒዋን አንገት ላይ ታደርገዋለች። ሃኒዋ ነገሩ ላይ እንደሌለችና ንጹህ እንደሆነች ታስረዳታለች። ሬን ግን ምንም ስላልተረዳቻት በብስጭት ቦታውን ለቃ ትሄዳለች። ከጥቂት ጊዜያት በኋላ ማግራ የሰዎቹን ምልክት ታስታውሰውና ወራሪዎቹ የራሳቸው ሰዎች እንደሆኑ ታረጋግጣለች። በመጨረሻም ንግስት ኬን ለዚህ ሁሉ ነገር ተጠያቂ ነች። ከመጀመሪያውም ስምምነቱን አልፈለገችውም ነበር። ድርድሩም ጦርነቱን ለመጀመር ቅድመ ዝግጅት እንዲሆን አስባ ነበር። በሌላ በኩል ቤተ መንግስት ውስጥ ንግስቲቷ አሁንም በድጋሚ ኮፉንን ታገኘዋለች። አብራውም ትተኛለች።
በቀጣዩ ቀን ጠዋት ላይ ማግራ ፔንሳ ትደርስና ኬን ቁርስ እየበላች እያለ ትሄድባታለች። ማግራም ምግቧን ትወረውርባትና በንዴትም ጥላት ትወጣለች። በሌላ ቦታ ደግሞ ሬን ኤዶቮስ ጋር ትሄዳለች። ባባቮስ የግድያው አቀነባባሪ እንደሆነም ትነግረዋለች። ኤዶቮስ ወንድሙ ለንግስቲቷ እንደሚዋጋ ሲያውቅና ይህንን ሲሰማ በጣም ይደነግጣል። ከዛም እንዴት እሷ ብቻ እንደተረፈችም ይጠይቃታል። ሬንም ይህንን ስትሰማ ከሃዲ ነች ብሎ እያሰበ እንደሆነ ትጠይቀዋለች። እሱም እንዳልሆነ ይነግራትና ሆኖም ግን አሁንም ቢሆን ለጥያቄው መልስ እንደሚፈልግ ይነግራታል። ከዛም ሬን በኤዶቮስ እጅ እንቆቅልሹን መፍታት ትጀምራለች። ይህም ማየት እንደምትችል ታረጋግጥላታለች። በዚህ ክፍል መጀመሪያ ላይ ንግስቲቱ የሰላም ስብሰባው ያልተሳካ መሆኑን ለምክር ቤቱ አስታውቃ ለጦርነት መዘጋጀት እንዲጀምሩ እንዲሁም ሎርድ ሃለን ንግስቲቱ ካፒቴኑን ከማዘዟ በፊት በጦርነት ውስጥ የሚሳተፉትን ስሞች በሙሉ እንዲዘረዝሩ ጠይቃለች። ልዕልት ማግራ በመሃል ጣልቃ ገብታ ጠንቋኝ አዳኞቹ ከነሱ ጎን እንደማይቆሙ ነገረቻት። ንግስቲቷም ጠንቋኝ አዳኞቹ የራሷ ሰራዊቶች እንደሆኑና የተናገረችውን እንደሚያደርጉ ትናገራለች። ከዛም ቲማክቲጁን ወደፊት ቀርቦ ጠንቋዮቹ የሱ ሰዎች መሆናቸውን ተናገረና ለሱ ብቻ እንደሚዋጉ ይነግራቸዋል። ንግስቲቱ ድምፁን ስትሰማ ደንግጣለች። ነገር ግን እሱ በሕይወት ስላለ ከጭንቀት የተገላገለች ታስመስላለች። ነገር ግን ቲማክቲጁን ክብሯን በመግፋት ካንሷን ያጠፋችው ሕዝቡንና ቤተሰቡን ሁሉ የገደለችው እሷ መሆኑን ይገልጽላታል። ንግስት ኬን ይህንን ስትሰማ እጅግ ተናደደች። እናም ወታደሮቿ ቲማክቲጁንን እንዲይዙ አዘዘች። ነገር ግን በጣም የሚገርመው ማንም አልታዘዘላትም። ይልቁንም ለቲማክቲጁን ድጋፋቸውን ገለጹ። በዚህ የተናደደችው ንግስት ኬን ማግራን ህዝቡን እንድታሳምን ትጠይቃታለች። ነገር ግን እህቷም ችላ አለቻት። ይህንን ተከትሎ ቲማክቲጁን ጦርነቱ የማይቀር መሆኑን በመጥቀስ አሁን እያንዳንዱ ሰው የውሸት ንግስቷን ወይንም እውነተኛ ንግስት ማግራን መምረጥ እንዳለባቸው ገለጸላቸው። ይህንን ከሰማች በኋላ ንግስት ኬን ማግራ ዙፋኑን ለመንጠቅ ከእውነት የራቁ ውንጀላዎችን እየፈበረከች መሆኑን ነገረቻቸው። በተጨማሪም የጠንቋይ ፈላጊዎች ቁጥር ከሰራዊቷ በእጅጉ ያነሰ መሆኑን በመግለጽ ካፒቴን ጎሴት ሁሉንም እንዲያስር ትዕዛዝ ትሰጠዋለች። ሆኖም ግን ሃርለን ሁሉም የፔንስ ወታደሮች ከንግስት ማግራ ጋር መቀላቀላቸውን ይገልጽላታል። በሕጉ መሰረት ቲማክቲጁን ኬንን ለመግደል ይዘጋጃል። ነገር ግን ፓሪስ ጣልቃ ገብታ ኬን ነፍሰ ጡር እንደሆነችና ሕፃኑ በእናቱ ኃጢአት ምክንያት መቀጣት እንደሌለበት ትገልጻለች። ይህም ኮፉንን እጅግ ያስደነግጠዋል። ንግስቲቱ ለእሷ ጥቅም እንደተጠቀመችውም ያውቃል። በሌላ በኩል ማግራ ካፒቴን ጎሴትን እህቷን በአንድ ክፍል እንዲቆልፍ አዘዘችው። ከዚያም ወዲያው ከፍተኛ ውካታ ይሰሙና ቲማክቲጁን ውድቪል እንደተገደለ ያሳውቃቸዋል። ይህ በእንዲህ እንዳለ የትራቪያንቲያ ጦር ወደ ጦር እየገሰገሰ ነው። ኤዶቮስ ምንም አይነት ጉዳት ሳይደርስባቸው ውድቪልን በማስወገዷ ሬንን ለእይታዋ ያመሰግናታል። ይህ በእንዲህ እንዳለ ሬን ኢዶቮስ በምክር ቤቱ ፊት ያላትን ችሎታ እንድትደብቅ ጠየቃት። ደህና እስኪሆን ድረስ እሱ እሷን እንደ ሴት ልጅ እንደሚያያትና እንደሚጠብቃት ቃል ይገባላታል። ፔንሳ ውስጥ ካፒቴን ጎሴት የትራቫንቲያ ወታደሮች በፍጥነት እንደሚንቀሳቀሱና በ5 ቀናቶች ውስጥ እንደሚደርሱ ይነግራቸዋል። ሃኒዋም በኤዶቮስ የተደበቁ ወታደሮች እንደታዩ ትነግራቸዋለች። ቲማክቲጁን ሰራዊታቸውን በግሪን ኮረብታ ካምፕ እንዲይዙና ከዚያም እንዲዋጉ ወሰነ። ሃኒዋና ኮፉንም በተመሳሳይ ለመዋጋት ይወስናሉ። ነገር ግን ባባቮስና ማግራ ይህንን ሐሳብ በፍጹም አልተቀበሏቸውም። ሎርድ ሃርለን ይህንን ሲሰማ ተቃዋሚዎቹ አስፈሪ እንደሆኑና ጥቅም ለማግኘት የሚችሉትን ሁሉ ማድረግ አለብን ብሎ ለንግስት ማግራ ለማሳመን ይሞክራል። ሆኖም ግን ባባቮስ ጦርነቱን ለማሸነፍ ልጆቹ ዝግጁ እንዳልሆኑ በመናገር በድጋሚ እምቢ አላቸው። ልጆቻቸውን ወደ ጦርነት እንዲገቡ መፍቀድ እንደማይችሉም አስረግጦ ይነግራቸዋል። ሆኖም ግን ማግራ ካሁን በኋላ እነሱ ልጆች ስላልሆኑ ማስቆም እንደማትችል መለሰችለት። ይህም ባባቮስን ያናድደውና አንድ ነገር ቢደርስባቸው ኃላፊነቱን እንደምትወስድ ለማግራ ያስጠነቅቃታል። ይህንን ስትሰማ ማግራ በጥፊ ትመታዋለች። ጦርነቱን ለማስቀረትም የተቻላትን ሁሉ እንዳደረገች ትነግረዋለች። አሁን ግን ከማሸነፍ ውጪ ሌላ አማራጭ እንደሌላትም ትነግረዋለች። በሌላ በኩል ኤዶቮስ ለአንድ የሄንች ሰው ከፍሎ አንድ ሰው በፔንሳ ውስጥ እንዲገድል ትዕዛዝ ይሰጠዋል።
ኮፉን ወደ ኬን ጠጋ አለና ለምን ደስተኛ እንዳልሆነች ጠየቃት። ኬን ወደ እሱ ለመቅረብ ስትሞክር ኮፉን ይገፋታል። ኬን ከፈለገም እንዲገላት ጠየቀችው። ነገር ግን ኮፉን ይህንን ማድረግ አልቻለም። ተንኮለኛዋ ሴት እንደገና ልትጠቀምበት ፈለገች። ነገር ግን እሱ ተናደደና ውሸቷን እንደጠገበው ይነግራታል። ሕፃኑ ከተወለደ ብዙም ሳይቆይ እንደምትሞት ነግሯትም ሕፃኑን ወላጅ አልባ እንደሚሆን ያስፈራራታል። በሚቀጥለው ትዕይንት ንግሥት ማግራ ጦርነቱን እንዲያሸንፉ ለማበረታታትና ለማነሳሳት ንግግር ተናገረች። እናም ብዙም ሳይቆይ ካፒቴን ጎሴት ምልክት ሰጠና ሁሉም ወታደሮች መውጣታቸውን ጀመሩ። ይህ በእንዲህ እንዳለ ማግራ ልጆቿ እርስ በርሳቸው እንዲጠባበቁና ባባቮስንም በደህና እንዲመልሱ አዘዘቻቸው። እስከዚያው ድረስ ፓሪስ ቶድን ቀረበችና እንዲወስዳት ጠየቀችው። ከጥቂት ኪሎ ሜትሮች በኋላ ፓሪስ እዚያ እንዲያድር ቶድን ነገረችው። ነገር ግን ምንም ነገር አልገለጸችለትም። ፔንሳ ውስጥ የኤዶቮስ ሁለት ሰዎች የመንግስቱን ጠባቂ ገለው ወደ ውስጥ ገቡ። ማግራ ንግግሩን ሰምታ መሬት ላይ ትንሽ ውሃ ታፈሳለች። ለመዋጋትም ራሷን ታዘጋጃለች። ነፍሰ ገዳዮቹ ወደ ክፍሉ ሲገቡ ማግራ ከሰዎች ውስጥ አንዱን ትገላለች። የሚቀጥለው ግን በኃይል ይገፋታል። በተመሳሳይ ጊዜ ሎርድ አለር መጥቶ ሰውየውን በአሰቃቂ ሁኔታ ከደበደበው በኋላ ማግራ እንድትሸሽ ይነግራታል። ከዛም ሰውየው ሃርለንን ሆዱን በጭካኔ ይወገዋል። ይህንን ተከትሎም ማግራን ማነቅ ጀመረ። ነገር ግን እንደ ዕድል ሆኖ ቢላዋ ይዛ ልትገለው ቻለች። ከዚያም ወደ ሃርለን ሄዳ ወዲያውኑ እርዳታ ለማግኘት ትጣራለች። በሌላ ቦታ ባባቮስና ወታደሮቹ ግሪን ኮረብታ ካፕ ደረሱና ትራቫንቲያኖች ቀድሞ እንደደረሱ ተረዱ። ቲማክቲጁን ስለ ቁጥራቸው ጠየቀና ከጠንቋዮቹ አንዱ አይራ ከ350 በላይ ወታደሮች እንዳሉት መለሰች። በሌላ በኩል ኤዶቮስ ማንን እንዳየች ሬንን ጠየቃት። እሷም ባባቮስንና በብዙ ሺህ የሚቆጠሩ ወታደሮችን አለችው። ሃኒዋና ሬን ሁለቱም እርስ በእርሳቸው መዋጋት እንዳለባቸው በማመን እጅግ ተጨንቀዋል። ይህ በእንዲህ እንዳለ ቲማክቲጁን ወታደሮቹ ጥቅማቸውን በሚያገኙበት ጉድጓድ ውስጥ እንዲዋጉ ይመክራል። በኋላም ሃኒዋ ወደ ሬን ለመቅረብ ወሰነችና እውነቱን በመንገር ጦርነቱን ለማስቆም ሞከረች። ከሬን ጋርም ተገናኘችና ኬን በአሁኑ ጊዜ ንግስት እንዳልሆነች፣ በምትኩም እናቷ ማግራ ንግስት እንደሆነችና እሷም ቢሆን ግን መዋጋት እንደማትፈልግ ነገረቻት። ስለዚህም ሬን ለኤዶቮስ እንድትነግር ጠየቀቻት። ሆኖም ግን ሬን ለዚህ ጊዜው እንደረፈደ ነገረቻት። ልክ ሃኒዋ እንደተመለሰች ትራቫንቲያኖች ቀስታቸውን መወርወር ይጀምራሉ። ጦርነቱም ይጀመራል። በቀጣዩ ትዕይንት ላይ ፔንሶች ወደ መግቢያ በሩ ሲሮጡ ይታያል። ሆኖም ብዙ ሰዎች በቀስቱ ምክንያት ይገደላሉ። ከገቡም በኋላ ወዲያውኑ በሩን ይዘጉታል። ኮፉን የትራቫንቲያኖች ወታደር ካሰቡት በላይ በጣም ብዙ እንደሆኑ ይናገራል። ነገር ግን ቲማክቲጁን ይህንን ተከትሎ ማሸነፍ እንደሚችሉ ያረጋግጥላቸዋል። ባባቮስ ልጆቹ ወደ ፔንሳ እንዲመለሱ ያዛቸዋል። ነገር ግን ሃኒዋና ኮፉን እስከ መሞት ለመፋለም ተዘጋጅተናል ይላሉ። በሌላ በኩል ኤዶቮስ ወታደሮቹን በሩን እንዲሰብሩ አዘዛቸው። ይህንን ሲሰማ ቲማክቲጁን ወታደሮቹ ቦታቸውን እንዲይዙ አዘዛቸው። በተመሳሳይ ጊዜ ቦ፣ ፓሪስና ቶድ የተደበቀውን ጎሳ መድረሱን ሰምተዋል። ፓሪስ ለባባቮስ ተጨማሪ ወታደሮች ከቫሉና ከሌሎች ከተሞች እሱን ለመርዳት መምጣታቸውን ትነግረዋለች። ፔንሳ ውስጥ ማግራ ኬንን የተሸከመችው የማን ልጅ እንደሆነ ጠየቀቻት። ኬንም የኮፉን እንደሆነ መለሰችላት። ማግራ ይህንን ስትሰማ እጅግ ተናደደችና አነቀቻት። እናም እህቷን ቲማክቲጁን እንዲገላት መፍቀድ እንደነበረባት ተናገረች። ኬንም የወደፊት የሚወለደው ልጅ የወንድሟ ልጅና የልጅ ልጅ እንደሚሆን ትነግራታለች። ነገር ግን ማግራ ሕፃኑ እንደተወለደ እንደምትይዘው ገለጸችላት። ሌላ ቦታ ባባቮስ ወታደሮቹን አነቃቂ ንግግር በማድረግ ያነሳሳቸዋል። ሁሉም ጎሳዎች ለወዳጅ ዘመዶቻቸውና ለነጻነት ለመታገል መሰብሰባቸውን ይጠቅስላቸዋል። በተጨማሪም ወታደሮቹ ራሳቸው በሩን እንዲከፍቱና ወደ ገሃነም እንዲሸኟቸው ያነሳሳቸዋል። ብዙም ሳይቆይም በሩ ይከፈታል። ሬን ተጨማሪ ጊዜ ሳታባክን ለኤዶቮስ አዲስ መረጃ ቀበለች። ኤዶቮስም አንዳንድ ወታደሮቹ ወደ ውስጥ እንዲገቡ አዘዘ። ልክ የመጀመሪያው ወታደር ለመፈተሽ በሄደበት ጊዜ ባባቮስ ከየትም ብቅ ብሎ ራሱን ይቆርጠዋል። ወዲያውም ቲማክቲጁን፣ ኮፉንና ሰራዊቱ በሙሉ ይቀላቀሉታል። ከዚህ በኋላ ባባቮስ ከዚህ በፊት ያጠመደውን እይታ ያለው ልጅ ይታያል። ልጁም ወታደሮቹን እየመራ ብዙ ፔንሶችን ከገደለ በኋላ ብዙም ሳይቆይ ባባቮስ ገመድ ይቆርጥና የዶዘር ተሸካሚው ጠላቶቹን በሙሉ ያወድማቸዋል። ይህም ኤዶቮስ እንዲበሳጭ ያደርገዋል።
ወታደሮቹንም በሙሉ አቅማቸው እርምጃ እንዲወስዱ ያዛቸዋል። ከተወሰነ ጊዜ በኋላ ባባቮስና ቲማክቲጁን ዘይቱን ጉድጓድ ላይ ሲያፈሱ፣ ኤዶቮስና ሬን ደግሞ ወታደሮቹን በመግደል ወደፊት እየሄዱ ነው። ሃኒዋ ኢላማዋን ኤዶቮስ ላይ አነጣጥራለች። ነገር ግን ሬን መንገድ ላይ ገብታ እንደገና እንድታስብበት ምክንያት ትሆናለች። ይህ በእንዲህ እንዳለ ባባቮስ እሳቱን ለኮሰውና በፍጥነት ወደ ጉድጓዶቹ ተዛመተ። ከዚያም ቲማክቲጁንን ጠራውና ሁለቱን ትራቫንቲያኖች ከገደሉ በኋላ ከፍንዳታው አመለጡ። በሌላ በኩል ኤዶቮስ ራሱንና ሬንን ሊያድን ችሏል። ይህንን ተከትሎ ኤዶቮስ ቀስተኞቹ ወደፊት እንዲራመዱ ትዕዛዝ ይሰጣል። እናም በልጁ እየተመሩ ወታደሮች ብዙ ፔንሶቹን ገደሉ። ኮፉን ይህንን ሲያይ ወደ ልጁ ዘሎ ጎትቶ ወደ ታች ጣለው። ከጥቂት ጊዜ በኋላ ቶድ ተወግቶ ሞተ። በሚቀጥለው ትዕይንት ባባቮስና ቡድኑ ወደ በረዶ ወለል ይደርሳሉ። እዛም ከግዙፉ አለት ጋር የታሰረ ገመድ ይጎትታል። እናም በተመሳሳይ ጊዜ ቡድናቸውን ለማስጠንቀቅ ገመዱን እንደሚጎትተው ይናገራል። ከዛም ድንጋዩ እንዲወድቅና በረዶ እንዲሰበር በማድረግ ብዙ ወታደሮቹ ገመዱን ተጠቅመው እንዲያመልጡ ያደርጋል። ባባቮስ ወጥመድ ውስጥ ወድቋል። ደግነቱ ግን እሱ በሆነ መንገድ ወደ ደህንነት ደረሰ። በሌላ በኩል ኤዶቮስ ከበረዶ ተርፏል። ነገር ግን ሬን በበረዶ ውስጥ ስትሰምጥ ከማየት ውጪ ምንም አማራጭ የለውም። ምንም ያልታሰበችው ሬን ግን ከውሃ ውስጥ ትወጣለች። ከውሃው በሰላም ወጣም ወደ ደህንነት ትሄዳለች። ሃኒዋ ወደ አባቷ ቀርባ ማሸነፋቸውን ተናገረች። ከዚህ በኋላ ፓሪስን መፈለግ ጀመረች። ከዚያም ሬንን አገኘቻትና አብራት ሄደች። ባባቮስ ወንድሙን ጦርነቱ አብቅቷልና እንዲሄድ ነገረው። ነገር ግን ኢዶ ይህንን የሚያደርገው ባባቮስ ከሞተ ብቻ ነው ብሎ መለሰለት። ወንድማማቾቹ ሰይፋቸውን ጥለው ከረዥም ጊዜ ውጊያ በኋላ ባባቮስ የበላይነቱን አገኘ። በዚህም ምክንያት ኤዶ ሰይፉን ያዘ። ደግነቱ ባባቮስ በፍጥነት መልስ ሰጠና ወንድሙን በእግሩ ቆለፈው። ከዚያም አባታቸውም ሆነ ራሱ ታናሽ ወንድሙ እሱን ለመግደል ማስገደድ እንደማይችል ለኤዶቮስ ገለጸለት። ከዚያም ኤዶን እንዲሄድ ፈቀደለት። ነገር ግን ባባቮስ እየተመለሰ እያለ ወንድሙ ከኋላው ጥቃት ሰነዘረበት። ባባቮስ ራሱን ለመከላከል ሲል ሳይወድ በግዱ በጩቤ ወግቶ ገደለው። ወንድሙ መሬት ላይ ወድቆም ለምን እንደዚህ እንዳደረገ ሲጠይቀው ኤዶቮስ በጦርነት ተሸንፎ ወደ ቤት አልመለስም ሲል መለሰለት። ከዚያም በጦርነት ለመሞት የተወለዱ ጦረኞች እንደሆኑም ለባባ ነገረው። ኤዶቮስም በባባቮስ እቅፍ ውስጥ ሆኖ ሕይወቱ አለፈ። በሌላ በኩል ሃኒዋና ሬን ለመጨረሻ ጊዜ ይሰነባበታሉ። ይህንን ተከትሎ ሁሉም ወደ ፔንሳ ተመለሱ። ማግራ ከቤተሰቦቿ ጋር ተገናኘች። በዛ ምሽት ባባቮስና ማግራ አብረው የተወሰነ ጊዜ ያሳልፋሉ። ባባቮስ ሲያናግራት እዚያ መሆን እንደማይገባው ይነግራታል። በማግስቱም ንግሥት ማግራ ለሁሉም ወታደሮቿ ምስጋናዋን ገልጻ ቲማክቲጁን ወደ ከፍተኛ ጀነራልነት ትሾመዋለች። ቲማክቲጁን ወታደሮቹ ከፍላጎታቸው ውጪ የሆነ ነገር እንዲያደርጉ እንደማይገደዱ እናም በዚህ የማይስማማው ማንኛውም ሰው ይህንን ለቆ መውጣት እንደሚችል ይገልጽላቸዋል። ይህንን ተከትሎ ጀነራል ፌሪክ ሕጉን እንደማይደግፍ ይነግረዋል። ብዙ ወታደሮችም ለቀው ይሄዳሉ። በኋላ ላይ ሎርድ አለን ወደ ባባቮስ ቀረበና እንዲቆይ ሊያሳምነው ሞከረ። ለባባቮስም የፔን ወታደር ቦታ ሰጠው። ነገር ግን ውድቅ ያደርግበትና ትቶት ይሄዳል። ቀጣዩ ትዕይንት ላይ አልሞንድ በተሳካ ሁኔታ ቦምብ አዘጋጅቶ ለኤዶ ሳይንቲስት ትንንሽ ጎጆችን በማፈንዳት ያሳየዋል። ፔንሳ ውስጥ ሁሉም ሰው ተኝቶ እያለ ባባቮስ ሚስቱንና ልጆቹን ተሰናብቶ ለቆ ይሄዳል። ከዛም ፓሪስ ህመሟን ለማጣራት ኬንን ጎበኘቻት። ልጇም ደህና እንደሆነ አረጋገጠችላት። ነገር ግን ኬን ምላጭ አውጥታ የፓሪስን ጉሮሯን ሰንጥቃ ገደለቻት። ፊልሙ ሲያልቅም ኬን ልጇን ለመውሰድ የሚሞክረውን ሰው እንደምትገድል ትናገራለች። ፊልሙ እንደተመቻችሁ አልጠራጠርም። እንደዚህ አይነት ምርጥ ምርጥ ፊልሞችን ለመመልከት እዚህ ጋር ካስቀመጥኩላችሁ ከሁለቱ ፊልሞች አንዳቸውን መርጣችሁ ተጋበዙልኝ። ይመቻችሁ።